ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት እንደምን አላችሁ? እኔ በጣም ደህና ነኝ። ጌታ የተባረከ ይሁን። እንግዲህ ወደ live እየገባሁኝ ያለሁት ይሰማል ብዬ ተስፋ አረጋለሁኝ። እኔም check አድርጌያለሁ። እንዴት ከረማችሁ? ሁሉ ሰላም ነው? እግዚአብሔር ይባረክ። ዛሬ እግዚአብሔር ረድቶን ወደ እናንተ በእንደዚህ አይነት መንፈስ እየመጣሁኝ ያለሁኝ። ከእግዚአብሔር ቃል እንከፋፈላለን። እግዚአብሔር ያስተምረናል። እግዚአብሔር መልካም ነገርን ያደርግልናል ብዬ አምናለሁኝ። ዛሬ ርዕስ እሰጠዋለሁኝ፣ አድርገህልኛልና ለዘላለም አመሰግንሃለሁ በሚል ርዕስ ነው የምንነጋገረው። ጌታ ኢየሱስ የተባረከ ይሁን። አድርገህልኛልና ለዘላለም አመሰግንሃለሁ። የተደረገለት ሰው እግዚአብሔርን ያመሰግናል። የተማረ ሰው እግዚአብሔርን ያመሰግናል። እስቲ ሰዎች እስከሚገቡ ድረስ አንድ መዝሙር ላንጎራጉርላችሁ፣ ደስ ይላችኋል፣ ትወዱታላችሁ ብዬ ተስፋ አድርጋለሁኝ። አንድ መዝሙር እግዚአብሔርን እናምልክ። አድርገህልኛልና ለዘላለም አመሰግንሃለሁ። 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 ካንተ የተነሳ ለሆነልኝ ነገር ከማመስገን በቀር እኔ ምን ልናገር? አስበ አቅደ ለሰጠኸኝ በሙሉ ጌታ ስም ይክበር አመሰግናለሁ። ከኔ የሆነ የለም አንድም አልለፋውም፣ እንዲያው ሰጥተኸኛል ይህን አልረሳውም። ስለዚህ ጌታዬ ለእኔ ስላረከው ተገርም ያለሁኝ ስምህን ላክብረው። አድርገህልኛል ከአእምሮዬ በላይ፣ ጌታዬ ተባረክ በምድርም በሰማይ። ጌታዬ ተባረክ በምድርም በሰማይ። ጌታዬ ተባረክ በምድርም በሰማይ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። ዕድሜም በሙሉ ብለፋና ብጥር የማላገኘውን ሰማያዊ ሚስጥር ለልቤ ተናግረ ልቤንም ባረከው። ከዚህ ሁሉ በላይ የራስህ አረከው። እኔም ተስማምቼ በፍቅር ተማረኩኝ። አምላኬ ጌታዬን ምርጫዬ አደረግኩ። ይህን ላረከው በልቤ ላሰብከኝ ለአንተ ለአምላኬ ሁሌ ገዛለሁኝ። አድርገህልኛል ከአይምሮዬ በላይ፣ ጌታዬ ተባረክ በምድርም በሰማይ። ጌታዬ ተባረክ በምድርም በሰማይ። ጌታዬ ተባረክ በምድርም በሰማይ።
አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። የተማረ ሰው ብዙ የተተወለት፣ መተላለፉ ኃጢአት የተረሳችለት፣ አንተን ቢያመሰግንም ቢልም ጎንበስ ቀና፣ አሳነሰብህ እንጂ መቼ ይበዛና፣ የበዛውን ያንተን ምሕረት አይቼ የተትረፈረፈውን ጸጋን ቀምሼ አንተን አለማምለክ ነውር ሆኖ ታየኝ። ይልቅስ መዘመር መቀኘትን አሰኘኝ። ላመስግን፣ ከፍ ላድርግ፣ ልቀኝልህ፣ ልዘምርልህ፣ የርኅራኄ አምላክ ነህ፣ ዓይኖቼ አይተውሃል፣ ከትላንቱ ይልቅ ልቀርብ ገዶኛል። ላመስግንህ፣ አሃ ከፍ ላድርግ፣ ልቀኝልህ፣ ኦሆ ልዘምርልህ፣ የርኅራኄ አምላክ ነህ፣ ዓይኖቼ አይተውሃል፣ ከትላንቱ ይልቅ ልቀርብ ገዶኛል። ምን ማወራው አለኝ ካነበብኩት በቀር፣ ከፍቅሩ በቀር፣ ከምክሩ በቀር፣ እንዴት እንደወጣው ያንን ክፉ ሰፈር የማውቀው ይሄን ነው ስለ ጌታ። አሜን አሜን። ምን ማወራው አለኝ ካነበብኩት በቀር፣ ከፍቅሩ በቀር፣ ከምሕረቱ በቀር፣ እንዴት እንደወጣው ያንን ክፉ ሰፈር የማውቀው ይሄን ነው ስለ ጌታ ነገር። ላመስግን፣ አሃ ከፍ ላድርግ፣ ልቀኝልህ፣ እሰይ ልዘምርልህ፣ የርኅራኄ አምላክ ነህ፣ ዓይኖቼ አይተውሃል፣ ከትላንቱ ይልቅ ልቀርብ ገዶኛል። ላመስግን፣ አሃ ከፍ ላድርግ፣ ልቀኝልህ፣ እሰይ ልዘምርልህ፣ የርኅራኄ አምላክ ነህ፣ ዓይኖቼ አይተውሃል፣ ከትላንቱ ይልቅ ልቀርብ ገዶኛል። ሃሌሉያ! ኢየሱስ ያድናል። የዘላለም አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር መልካም አምላክ ነው። እንግዲህ ዛሬ ርዕስ አስቀምጫለሁኝ። አሁን ያስቀመጥኩት ይታያችኋል ብዬ ተስፋ አድርጋለሁኝ። የምንከፋፈልበት ርዕስ አድርገህልኛል እና ለዘለዓለም አመሰግንሃለሁ የሚል ነው። ርዕሴ አድርገህልኛልና ለዘላለም አመሰግንሃለሁ የሚል ነው። ወገኖቼ፣ ይህንን ቃል ስንከፋፈል እግዚአብሔር የተባረከ ለእኔ የቀረልኝን ነገር ይዘን ስንወጣ በክርስትናችን ላይ ትልቅ መሰረታዊ ነገር እንጥላለን ብዬ ተስፋ አደርጋለሁ። መጽሐፍ ቅዱስን ከማንበብ ጀምርና ባነበብኩት የእግዚአብሔር ቃል ላይ ጸልዬ እንከፋፈላለን። እግዚአብሔር ያስተማረኝን ነገር ወደ እናንተ በጣም በቅንነት እና በብዙ ፍቅር አቀርባለሁ። እግዚአብሔር ይረዳኛል። ሙሉን ምዕራፍ አነበዋለሁኝ። አንዱ ቁጥር ነው የማካፍላችሁ፣ ወይንም ርዕስ የሰጠሁት የመጨረሻውን ቁጥር ነው። በምዕራፉ ላይ ያሉት ቁጥሮች ዘጠኝ ቁጥሮች ናቸው። ዘጠኙንም ቁጥር አነባለሁ። መዝሙረ ዳዊት ምዕራፍ 52 ላይ እንደዚህ ይላል። ከመጀመሪያው ከርዕሱ ጀምሬ ነው የማነብላችሁ። ለመዘምራን አለቃ ኤዶማዊው ዶይቅ ወጥቶ ለሳኦል ዳዊት ወደ አቤሜሌክ ቤት መጥቷል ብሎ በነገረው ጊዜ የዳዊት መዝሙር። ጊዜውን ያዙልኝ። እንሄድና ጊዜውን እንፈትሸዋለን። በምን ጊዜ መዝሙሩ እንደተዘመረ ማወቅ ይጠቅመናል። እንደዚህ ይላል። ኃያል ሆይ በክፋት ለምን ትጓደዳለህ? ሁል ጊዜስ በመተላለፍ። አንደበትህ ኃጢአትን ያስባል፣ እንደ ተሳለ ምላጭ ሽንገላ አደረገ። ከመልካም ይልቅ ክፋትን፣ ጽድቅንም ከመናገር ይልቅ አመፃን ወደደ።
የሚያጠፋ ቃልን ሁሉ የሽንገላ ምላስን ወደደ። ስለዚህ እግዚአብሔር ለዘለዓለም ያፈርስሃል፣ ከቤትህም ይነቅልሃል፣ ያፈልስሃልም፣ ስርህንን ከሕያዋን ምድር። ጻድቃን አይተው ይፈራሉ፣ በእርሱም ይስቃሉ፣ እንዲህም ይላሉ፣ እግዚአብሔርን ረዳቱ ያላደረገ በባለጠግነቱም ብዛት የታመነ በከንቱ ነገርም የበረታ ያ ሰው እነሆ። እኔስ በእግዚአብሔር ቤት እንደ ለመለመ እንደ ወይራ ዛፍ ነኝ። ለዓለምና ለዘለዓለም በእግዚአብሔር ምሕረት ታመንኩ፣ አድርገህልኛልና ለዘለዓለም አመሰግንሃለሁ። በቅዱሳንህም ዘንድ መልካም ነውና ስምህን ተስፋ አደርጋለሁ ብሎ የእግዚአብሔር ቃል ይናገራል። አንድ ደቂቃ ብቻ እንጸልይ። እግዚአብሔር አምላካችንና መድኃኒታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለዚህ ድንቅ ጊዜ እጅግ አድርገን እናመሰግንሃለን። አባት ሆይ፣ ምሕረትህ በዝቶልን፣ ቸርነትህ በእኛ ላይ በርትቶ፣ ዛሬን ደግሞ በሕይወት ተገኝተን እስትንፋሳችን ከኛ ሳይወሰድ ነፍሳችን ከስጋችን ሳትላቀቅ እግዚአብሔር ሆይ በሕይወት ለመኖር ችለናልና እናመሰግንሃለን። በዚህ ሰዓት ቃልን ከፍተን ልንነጋገራለን። እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም የአንተን ድምፅ ለመስማት የተከፈቱ ጆሮች የተባረኩ ናቸው። በጌታ በኢየሱስ ስም ድምፅህን ልንሰማ፣ ወደ አንተ ልንጠጋ፣ የልብህን ሐሳብ ለማወቅ ፈቅደናልና እናመሰግንሃለን። ሌሎችም እግዚአብሔር ሆይ ጆሮቻቸውን ከአልባሌና ከማይረባ ዕለታዊ ከሆነ ከሚጠፋው ነገር መልሰው ወደ ቃል እንዲያዘነብሉ በኢየሱስ ስም እንድትረዳቸው እንለምንሃለን። አንተን መስማት መታደል ነው። አንተን መስማት መባረክ ነው። እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም ድምፅህን እንድንፈልግ የልቦናችንን ጆሮች እንድትከፍት በኢየሱስ ስም እንለምንሃለን። አባት ሆይ፣ የምንሰማው ቃል ለሕይወት እንዲሆንልን፣ ከአንተ ጋር ለመጣበቅ፣ ወደ አንተ ለመጠጋት፣ አንተን ለመፈለግ ኃይልና አቅም እንዲሆነን በኢየሱስ ስም እንለምንሃለን። የምናገረውን ታናሽ ባሪያህን እርዳ። የምናገረው የአንተን ልብ ብቻ፣ የአንተን ሐሳብ ብቻ እንዲሆን በኢየሱስ ስም እለምንሃለሁ። እኔም በዚህ ስፍራ ላይ በመንፈስ ቅዱስ የምማር ነኝና ሁላችንን እንድታስተምረን፣ ሁላችንን እንድትመራን በኢየሱስ ስም እንለምንሃለን። ሁሉ ለስምህ ክብር ይሁን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ጸለይን፣ አሜን። ጌታ ይባረክ። እንግዲህ እዚህ ክፍል ላይ እንደምንመለከተው ይሄ የዳዊት መዝሙር ነው። የዳዊት መዝሙር የዘመረበትን ጊዜ መመልከት አለብን። አንዳንድ ጊዜ ይሄ መዝሙር ሰዎች ሲዘምሩትም ሲሰብኩትም ሲናገሩትም ሰምታችሁ ታውቁ ይሆናል። ዳዊትማ እግዚአብሔር ረድቶት፣ ዳዊትማ እግዚአብሔር ደርሶለት፣ ዳዊትማ እግዚአብሔር ከፍ ከፍ አድርጎት ከእረኝነት ወደ ንግስና አምጥቶት እንዴት አያመስግን ብለው ሲዘምሩም ሲሰብኩም ሰምታችሁ ሊሆን ይችላል። ደስ የሚለኝ አሁን ያነበብኩላችሁን ክፍል በምን አይነት ጊዜ ነው ዳዊት ይህንን መዝሙር የዘመረው? በምን አይነት ጊዜ ነው ዳዊት ይህንን ትምህርት ያስተማረው? እንግዲህ ምን ይላል? መጀመሪያ ላይ እንዳነበብኩላችሁ ለመዘምራን አለቃ ኤዶማዊው ዶይቅ መጥቶ ለሳኦል ዳዊት ወደ አቤሜሌክ ቤት መጥቷል ብሎ በነገረው ጊዜ የዳዊት ትምህርት ነው። ይሄ የሚዘመርበት ሰዓት አይደለም። ዳዊት ወደ አቤሜሌክ የሄደበትን ስፍራ ለማንበብና ለመመልከት ከፈለጋችሁ በአንደኛ ሳሙኤል ምዕራፍ 22 ላይ ታገኙታላችሁ። በአንደኛ ሳሙኤል ምዕራፍ 22 እና በአንደኛ ሳሙኤል ምዕራፍ 21 ላይ ዳዊት ከሳኦል ቤት ኮብልሎ የወጣበት ጊዜ ነው። የተጨነቀበት ጊዜ፣ ለነፍሱ ፈርቶ የወጣበት ጊዜ። እንደውም ምን ይለዋል እዛ ቦታ ላይ? ከሳኦል የተነሳ ስለቸኮልኩኝ ጦርም ይዤ አልወጣው፣ ምንም ትጥቅና ስንቅ ይዞ አልወጣም። ዳዊት ከሳኦል ቤት ሲወጣ ባዶ እጁ ነው የወጣው። በኋላ ላይ ግን ወደ አቤሜሌክ፣ ወደ ካህኑ አቤሜሌክ ቤት መጣ ይላል። ወደ አቤሜሌክ ቤት መጥቶ ነፍሱ አረፈች ሳይሆን ወደ አቤሜሌክ ቤት ሲመጣ እየተሰደደ ነው ያለው።
ወንድሞቹን፣ እህቶቹን፣ ቤተሰቦቹን ይዞ ተሰደደ፣ ወደ ጫካ ወጣ ዳዊት። በዚህ ጊዜ የሳኦል የሰራዊቱ አለቃ የሆነ፣ ይህንን መጽሐፉን አንደኛ ሳሙኤል ምዕራፍ 21 መመልከት ትችላላችሁ። በዚያም ጊዜ ከሳኦል ባሪያዎች አንድ ሰው በዚያ በእግዚአብሔር ፊት ተገኝቶ ነበረ። ስሙም ኤዶማዊው ዶይቅ ነበረ። ለሳኦሉም የእረኞች አለቃ ነበረ። የእረኞቹ አለቃ የሆነው ይሄ ዶይቅ የሚባል የእረኞቹ አለቃ የነበረ፣ ለሳኦል ታማኝ የነበረ አገልጋይ ከዳዊት ጋር ነበረ። አንዳንድ ጊዜ ሰዎች የማይጨርሱትን መንገድ ከእናንተ ጋር ይጓዛሉ። ዘወር ብለው ለጠላቶቻችሁ መረጃ ለመስጠት፣ ዘወር ብለው ለመጥፋታችሁ ምክንያት ለመሆን መንገድ ይጀምራሉ። ዳዊት የተከተሉትንም ሰዎች አይደለም ያየው። ቤተሰቦቹን ካወጣ በኋላ ለሞዓብ ንጉሥ ቤተሰቦቼን ጠብቅ፣ እናቴን አባቴን ጠብቅ፣ ቤተሰቦቼን ጠብቅ፣ እግዚአብሔር የሚያደርግልኝን ነገር እስከምመለከት ድረስ ብሎ ቤተሰቦቹን ለሞዓብ ንጉሥ ሰጥቶ እንደቀጠለ እንመለከታለን። ዳዊት የነበረበት ነገር አጣብቂኝ ነው። በዚህ ሰዓት አድርገህልኝና ለዘላለም አመሰግንሃለሁ ብሎ ማለት በጣም ከባድ ነው ወገኖቼ። ክርስትና የተደረገልንን ነገር በማወቅ የምንጓዘው መንገድ ነው እንጂ እንዲደረግልን በፍለጋ በመዳከር የምንሄደው አይደለም። እውነት ነው። ዛሬ በተባለ ጊዜ በህይወታችን ላይ የምንፈልጋቸው፣ የምንጠይቃቸው፣ seek የምናደርጋቸው ብዙ የህይወት ነገሮች ሊኖሩን ይችላሉ። ጥያቄዎች ሊኖሩን ይችላሉ። የተደረገልንን ነገር ካላወቅን ግን እድሜ ልካችንን የሆነ ነገርን እያባረርን ነው። ዳዊት ባለበት ሁኔታ የሚያስፈልገው ነገር አለ። ዳዊት ባለበት ሁኔታ የሚጨነቅለት፣ የሚጠይቀው፣ ከእግዚአብሔር ይህንን አድርግልኝ ብሎ የሚለው ነገር አለ። በዚህ ሰዓት አድርገህልኛልና ለዘላለም አመሰግናለሁ ተብሎ ማለት በጣም ከባድ ነው። አይሆንም። አድርገህልኛልና ለዘላለም አመሰግናለሁ። ይሄ ነገር ሲገባን ክርስትናችን ፍቱን ይሆናል ወገኖች። ብዙ ክርስትና የታመመበት፣ ብዙ ክርስትና መስመሩን የሳተበት ነገር ምንድን ነው ካላችሁ አጀማመራችን የሆነ ነገርን በመፈለግ ነው። ይሄ ማለት የሆነ ነገርን ላለመፈለግ ነገሮች ሁሉ የተሟሉ መሆን አለባቸው ማለት አይደለም። በህይወት ጥያቄ፣ በህይወት እንቆቅልሽ፣ በውጣ ውረድ፣ በከፍታ በዝቅታ እያለፍን አድርገህልኛልና ለዘለዓለም አመሰግናለሁ ብለን የምንልበት ትልቅ አንኳር የሆነ መሰረታዊ ከእግዚአብሔር ዘንድ የተደረገልንን ነገር የምንረዳበት መንፈሳዊ እይታ ሊኖረን ይገባል። ኢየሱስ ለዘላለም ጌታ ነው። ተመልከቱ፣ ከሳኦል ቤት መሰደዱ ብቻ አይደለም፣ አብረውት እንኳን እኛ ከአንተ ጋር ነን፣ እጆቻችንን ለአንተ እናበረታለን፣ እግዚአብሔር ከአንተ ጋር እንደሆነ እናውቃለን ብለው ያሉት ሰዎች እየተመለሱ መረጃ እየሰጡ ዳዊትን attack እያስደረጉ፣ በጣም የሚያሳዝነው ነገር እንግዲህ አንደኛ ሳሙኤል ምዕራፍ 21 እና 22 እናንተ አንብቡት ብያችኋለሁኝ። ሄዳችሁ ስትመለከቱት ይሄ ዶይቅ የተባለው ኤዶማዊው ዶይቅ ሄዶ ዳዊት ወደ አቤሜሌክ ቤት መጥቷል። አቤሜሌክ ደግሞ የጎልያድን ሰይፍ ሰጥቶታል፣ ስንቅም ሰጥቶታል፣ እንጀራም ሰጥቶታል ብሎ ተናገረ ይላል። ሲናገር ዳዊት ይህንን መዝሙር በሚዘምርበት ጊዜ ምን አይነት ነገር ላይ እንዳለ ላሳያችሁ። ሲናገር ሂዱ አምጡት ይልና ካህኑን አቤሜሌክን ያስመጣዋል። ሳኦል አስመጥቶ እንዴት ለጠላቴ እንጀራ ትሰጣለህ? እንዴት ለጠላቴ ሰይፍ ትሰጣለህ? ሲለው ጊዜ እኔ የማውቀው ዳዊት ለአንተ ታማኝ አገልጋይ እንደሆነ ነው። በአንተ ላይ እንደሚነሳ አይደለም፣ ታማኝ ነው፣ በቅንነት ነው የሚያገለግል። ምክንያቱም ከዛ በፊት ያለውን ታሪክ እናንተ ታውቃላችሁ። ጎልያድን ሲገድል፣ ንጉሥ ደግሞ በቤቱ ሴት ልጁን እንዲድርለት ሲያደርገው፣ ይሄ ሁሉ ነገር በሳኦል ቤት ውስጥ ዳዊት የታመነ አገልጋይ እንደነበረ ሕዝብ ሁሉ የሚረዳው ነገር ነው። ስለዚህ አቤሜሌክ መለሰ፣ እኔ በአንተ ላይ እንዲነሳ አይደለም ሰይፍ የሰጠሁት፣ ጎልያድን የገደለው እሱ ነው። ሰይፉ የሚገባው ለእሱ ነው። እንጀራ ደግሞ ጠይቆኛል። ለአንተ ታማኝ አገልጋይ ስለሆነ በአንተ ላይ ለመዶለት ሳይሆን ዳዊት ስለሚገባው አድርጌለታለሁ ብሎ ሲመልስ፣ በሉ እንግዲህ እነዚህ ሰዎችን ግደሏቸው ብሎ ብዙ ካህናቶችን እንዳስገደለ መጽሐፍ ቅዱስ ይነግረናል። በዚህ ጊዜ አንደኛው የአቤሜሌክ ልጅ ተርፎ ኮብልሎ ወደ ዳዊት ይመጣና ይነግረዋል። ምን ብሎ ይነግረዋል? ሳኦል እነዚህን ሰዎች ካህናቶቹን አባቴን ጨምሮ ብዙ ሰው ገደለ። ወደ 80 የሚሆኑ ሰዎችን ገደለ። የሐዘን ጊዜ ነው። የለቅሶ ጊዜ ነው። የሳኦል spirit ያለባቸው ሰዎች በዙሪያችሁ ሰው እንዳይገኝ፣ እናንተን እንዳይረዱ፣ በጸሎት እንዳይተባበሩ ሰዎችን ከዙሪያችሁ መግደል ነው ያላችሁ አማራጭ። በዚህም ዘመን ነው የምላችሁ። በዚህ ሰዓት ምን ይዘመራል? ለቅሶ፣ ሮሮ፣ ዋይታ ካላችሁ no፣ ምስጋና ይዘመራል። የተደረገልንን ነገር አውቀን ነው። የሆነን ነገር ፈልገን ሳይሆን፣ እንዲደረግልን ጓግተን ሳይሆን ተደርጎልን ነው የጀመርነው። ክርስትና ጅማሮ እዛ ላይ የተመሰረተ ነው። እንግዲህ አድርገህልኝና ለዘላለም አመሰግናለሁ ወደሚለው ሐሳቤ ከመግባቴ በፊት መነሻውን የቃሉን መነሻ ነው እያስረዳኋችሁ ያለሁት። ስለዚህ የዚህ የካህኑ ልጅ ተመለሰና ከሞት ተርፎ ምን አለ ይላል? ለዳዊት ነገረው። አቤሜሌክ አባቴን ገደሉት፣ ካህናቶችን ገደሉ፣ አጠፏቸው። ይህንን ደግሞ ያደረገው ዶይቅ የሚባለው ኤዶማዊ ሰው ነው ብሎ ሲለው ጊዜ አውቄ ነበር፣ ዳዊት አውቄ ነበር ኤዶማዊው ተመልሶ ሊነግረው እንደሚችል አውቄ ነበረ አለ። ከዛስ ዳዊት አላለቀሰም። ና አንተ አለውና ይህንን የአቤሜሌክን ልጅ የአንተን ነፍስ የሚፈልግ የኔን ነፍስ ይፈልጋል፣ ከእኔ ጋር ለዘላለም ኑር፣ አትፍራ ብሎ አለው። ምን ማለት ነው? እኔን ሳይገድሉ አንተን አይነኩህም። አባትህ ለእኔ ነፍሱን አሳልፎ ሰጥቷል፣ እኔ ለአንተ ነፍሴን እሰጥሃለሁና ከእኔ ጋር ትሆናለህ፣ አይዞ ብሎ የካህኑን የአቤሜሌክን ልጅ ከእርሱ ጋር ጠበቀው። በዚህ ሰዓት ነው እንግዲህ መዝሙር 52ን የዘመረው። እንግዲህ ይህንን ነገር ከተረዳችሁ ዳዊት የነበረበትን ውጥረትና ፍራቻ፣ እንደውም ፈርቶ፣ ሳኦልን ፈርቶ ይላል። ሳኦልን ፈርቶ ሸሸ፣ ወጣ፣ ከሀገሩ ተሰደደ፣ ወደ ጫካ ገባ። ጫካ ውስጥም እንዴት ሲያባረው እንደነበረ መጽሐፍ ቅዱሳችን ይነግረናል። ወደዛ ጥልቀት አልገባም። ይሄንን የዘመረበት ቦታ፣ ይሄንን የተናገረበት፣ ይሄንን ያስተማረበት ቦታ ግን ሄዳችሁ ስትመለከቱ ዳዊት ተረጋግቶ የተቀመጠበት አይደለም። ዳዊት የሚፈራበት ጊዜ፣ ዳዊት የሚጨነቅበት ጊዜ ነው። ምን ይለዋል? ይህንን በሰይፉ ለሚታመነው ሰው ኃያል ሆይ በክፋት ለምን ትጓደዳለህ? ሁል ጊዜስ በመተላለፍ። ክፋት የሚያስጓድድ ነገር አይደለም። ክፋት የሚያስመካ ነገር አይደለም። በክፋት ለምን ትጓደዳለህ? አንደበትህ ኃጢአትን ያስባል፣ እንደ ተሳለ ምላጭ ሽንገላን አደረገ። Perfect ነው። ሽንገላ ሰዎች የማያውቁት ነው። ስለዚህ ሰዎች ሲመለከቱት ትክክል ነው። ሽንገላ እንደ ተሳለ ምላጭ ነው፣ ይቆርጣል። Perfect የሆነ ሽንገላ ያላቸው፣ በሰው ፊት የማይታወቅ ሽንገላ ያላቸው። ምንድን ነው የሚለው? እንግዲህ ልመልሳችሁ። ስለ ሽንገላው ሲናገር ይሰበስባቸውና ወታደሮቹን ሳኦል ምን ይላቸዋል? እናንተ የቢንያም ሰዎች ለምንድን ነው ዳዊት እኔ ላይ ደባን ሲያደባ ብሎ ይሰብካቸዋል የማትነግሩ? ልጄ፣ የገዛ ልጄ ዮናታን ከዳዊት ጋር ሲማከር አልነገረኝም። ይሄ ነው ሽንገላ ማለት። በሰዎች ፊት መልካም መስሎ በስብከት ለማሳመን መሞከር። አሳመናቸው። ቢንያማውያኖችን ሰበከ። እናንተ ቢንያማውያን ሆይ ስሙኝ፣ አንድ ነገር ልንገራችሁ። እሱ መሬት ይሰጣችኋል ወይ? እርሱ የወይን ቦታ ይሰጣችኋል ወይ? እሱ መልካምነትን ያደርግላችኋል። እኔ መልካምነት አላደረግኩላችሁም ወይ? ለምንድን ነው ከበስተጀርባዬ ከዳዊት ጋር የምታደቡት ብሎ ሲላቸው እንመለከታል። እንደ ተሳለ ምላጭ ሽንገላን ሰብከው የሚያሳምኑ፣ ተናግረው የሚያሳምኑ ሸንጋዮች፣ አስመሳዮች ማለት ነው። ወገኖቼ እግዚአብሔር በአንድ ቦታ እንድንቀመጥ ካላደረገን ሰዎችን ሸንግለን ሰዎችን አታለን የትም ርቀት አንሄድም። ዛሬ እርግጠኛ ሆኜ እነግራችኋለሁ። ሰዎችን ማሳመን ሊቻል ይችላል። ለጊዜው ዘለቄታዊ መፍትሄና ዘለቄታዊ ስልጣን፣ ዘለቄታዊ ክብር ያለው ግን ተናግረን በምናሳምነው አፈጮሌነታችን ውስጥ ያለ ሳይሆን በእግዚአብሔር ጋር ከእግዚአብሔር ጋር ባለን መስማማት የሚመጣ ነው። አንደበትህ ኃጢአትን ያስባል፣ እንደ ተሳለ ምላጭ ሽንገላን አደረገ። ከመልካም ይልቅ ክፋትን፣ ጽድቅንም ከመናገር ይልቅ አመፃን ወደደ። ምርጫው መልካም ከማድረግ ይልቅ ክፋትን ማድረግ ነው። ጽድቅን ከመናገር ይልቅ ደግሞ አመፃን መናገር ነው የዚህ ሰውዬ ምርጫ።
ግን ምንድን ነው? በዙፋኑ ላይ አለ። ግን ምንድን ነው? በስልጣኑ ላይ አለ። ግን ምንድን ነው? ተወዳጅ ነው። ግን ምንድን ነው? ስልጣኑ አልተወሰደም። ኃይል በእጁ አለ። በዚህ ሰዓት ዳዊት አመፀኛው ከፍ ብሎ ሽንገላን እያደረገ ተንኮልን እያደረገ በዙፋኑ ላይ ተቀምጦ ባለበት ሰዓት ነው ዳዊት ይህንን መዝሙር የዘመረው። ጻድቃን አይተው ይፈራሉ፣ በእርሱም ይስቃሉ፣ እንዲህም ይላሉ፣ እግዚአብሔርን ረዳቱ ያላደረገ በባለጠግነቱም ብዛት የታመነ በከንቱም ነገር የበረታ ያ ሰው ይኸው ይባላል። ማሳያ ነው ወገኖቼ። እግዚአብሔርን መፍራት ሀብታችን ሲሆን፣ እግዚአብሔርን መፍራት ከእግዚአብሔር ዘንድ የተቀበልነው የዘላለም መኖሪያችን ሲሆን እንደኛ ባለጠጋ የለም። ተመልከቱት ያን ሰው እግዚአብሔርን ረዳቱ ያላደረገ፣ እግዚአብሔርን ምርኩዙ ያላደረገ፣ በእግዚአብሔር ላይ ያልተደገፈ፣ በባለጠግነቱ ብዛት የታመነ፣ በከንቱ ነገርም የበረታ ያ ሰው እነሆ ተመልከቱት ብለው ይስቃሉ ነው የሚለው። ይስቃሉ። የሚያስቃቸው የከንቶችና የኃጢአተኞች ከእግዚአብሔር ውጪ ነገሮችን ተመርኩዞ መሄዳቸው ሩቅ እንዳላስኬዳቸው በማየት ነው እንጂ የሰዎችን ውድቀት በመፈለግ አይደለም። ይስቃሉ። ለትውልድ መማሪያ ከመሆናችን በፊት እግዚአብሔርን ምርኩዛችን፣ እግዚአብሔርን መታመኛችን እንድናደርግ መጽሐፍ ቅዱስ ያስተምራል። እኔስ በእግዚአብሔር ቤት እንደለመለመ እንደ ወይራ ዛፍ ነኝ፣ ለዓለምና ለዘላለም በእግዚአብሔር ምሕረት ታመንኩ። ተመልከቱ፣ መታመኛዬ የያዝኩት ነገር አይደለም። መታመኛዬ የረገጥኩት ምድር አይደለም። መታመኛዬ ምንም ነገር አይደለም። ጉልበቴ፣ እውቀቴ ብዬ የምለው ነገር የለኝም። ለዓለምና ለዘላለም በእግዚአብሔር ምሕረት ታመንኩኝ። ይሄ በጣም መታደል መባረክ ነው ወገኖች። ብዙ ሰዎች ነጋዴ ሆነው ከነገዱ በኋላ ከደከሙ በኋላ የሆነ ነገር እጃቸው ላይ ሲገባ እጃቸው ላይ በገባው ነገር ይታመናሉ። አውቀውትም ሆነ ሳያውቁ ረጅም ዘመን ከተማሩ በኋላ ሲማሩ ሲመረቁ የሆነ ደረጃ ላይ ሲደርሱ በእውቀታቸው መመካት ይጀምራሉ። አዋቂ መሆን ጥሩ ነው። በምድር ኢኮኖሚ በገንዘብ መባረክም ጥሩ ነው። ጉልበት ማግኘትም ጥሩ ነው። ስልጣንም ጥሩ ነው። በእነዚህ ነገሮች ግን መመካት ሞትና ውድቀት ነው። እግዚአብሔርም ሰጠኝ በል፣ በራሴም ለፍቻ መጣሁት በል፣ በየትኛውም አቆጣጠር ውስጥ ሆነ በእጅ ላይ በገባው ነገር መመካትና መደገፍ ስትጀምር የዛን ጊዜ መውደቅ ጀምረሃል። የዛን ጊዜ ሸምበቆን ተደግፋል፣ ተሰብሮ ይወጋል። እድሜ ስለተቀጠለልን ሳኦል እንደምታውቁት ለረጅም ጊዜ እግዚአብሔር በሌለበት ንግስናውን ቀጥሏል። ለረጅም ጊዜ ብዙ ሰዎች ሞኞች ናቸው። የእግዚአብሔር አብሮነት አድርገው ሊወስዱት የሚፈልጉበት አቆጣጠራቸው የተሳሳተ ነው። ሳኦል የእግዚአብሔር መንፈስ ርቆት ንግስናውን ይዞ ቀጥሏል። እኔ በያዝኩት ነገር አይደለም፣ እኔ ባለኝ ነገር አይደለም፣ በያዘኝ ጌታ ነው የምመካው። በእግዚአብሔር ምሕረት ነው የምታመነው። ያለ ምሕረት ምን አለኝ ብላ ዘመረች። ያለ እግዚአብሔር ምሕረት ምንም የለንም ወገኖች። ለምንም ነገር የማንበቃ ሰዎች ነን። ይህንን የምላችሁ በዓለም አቆጣጠር እንኳን ከበቂ በላይ የሆነ ነገር በእጃችን ላይ በቤታችን ተገኝቶ እነሱን ነገሮች ረስተን እነሱን ነገሮች ትተን በእግዚአብሔር ምሕረት ላይ ብቻ መጓደድን የመሰለ የክርስትና ጥበብ የለም። እግዚአብሔር መመኪያችን ነው ወገኖች። የእግዚአብሔር ምሕረት አይለወጥም። ነገሮች ይለዋወጣሉ፣ ነገሮች ይቀያየራሉ። የእግዚአብሔር ምሕረት ግን ዳዊት ምን አለ? እኔ ግን በእግዚአብሔር ምሕረት ታመንኩ። የሚታመንበት ልቁጠር ቢል ትላንትና ጎልያድን ትቶ ዳዊት እልፍ ገደለ፣ ሳኦል ሺህ ገደለ ተብሎ ተዘምሮለታል። ይሄ እኮ አለኝ እያለ አይደለም የቆመው። በሰዎች ፊት ለማሳመን ታስታውሳላችሁ፣ ትላንትና 40 ቀንና 40 ሌሊት ሲያስጨንቃችሁ ከነበረው ከጎልያድ ያሳረፍኳችሁ እኔ ነኝ። እኔ እኮ እንደዚህ ነኝ፣ እኔ እኮ አደገኛ ነኝ አላለም። መመኪያዬ ጉልበቴ አይደለም። መመኪያዬ ትላንትና ጎልያድን በእጄ የጣለው እግዚአብሔር ነው፣ ምሕረቱ ነው። ያለ እግዚአብሔር ምሕረት ምንም የለንም። ብዙ ነገር በእጆቻችን ተደርጎ ቢሆን፣ እግዚአብሔር ለብዙዎች ማረፊያ ምክንያት አድርጎን ቢሆን፣ ዛሬም ግን ከምሕረቱ ውጪ የተደረገውን ነገር እየቆጠርን በተደረገልን ነገር ላይ የምንመረኮዝበት የክርስትና አካሄድ የለም። እኔ ግን ምሕረትን ታመንኩኝ። በእግዚአብሔር ቤት እንደ ለመለመ እንደ ወይራ ዛፍ ነኝ። ልምላሜ የእግዚአብሔር ቤት ነው። ከእግዚአብሔር ቤት ከእግዚአብሔር ፊት ከሸሸው እደርቃለሁ። ዛሬ ያለኝ ጉብዝና፣ ዛሬ ያለኝ መልካምነት ሁሉ ይጠፋል። ስለዚህ እኔ stuck የማደርገው ከተሰጠኝ ነገር ጋር ሳይሆን የሰጠኝን ነገር ከሰጠኝ ምንጩ ከሆነው የሁሉ ነገር መገኛ ከሆነው ከእግዚአብሔር ጋር ነው። ዳዊት ይሄ spirit አለው። በጣም የሚገርመኝ መንፈስ፣ ዋላ ወደ ውሃ ምንጭ እንደምትናፍቅ እንዲሁ ነፍሴ ምንጭ ነው የሚፈልገው፣ መገኛውን ነው የሚፈልገው እንጂ የሚያገኘውን ነገር አይደለም። ብዙዎቻችን መገኛው ቢቀርም ነገሩን ካገኘነው በአቋራጭ ከደረስንበት ምንም ችግር ያለብን አይመስለኝም። የዘመኑ ክርስትና በተለይ ስልጣንም ክብርም ገንዘብም ይምጣ እንጂ እግዚአብሔር ከሌለበት we don't care። ዳዊት ግን የሚያየው ምንጩን ነው። የህይወት መገኛ፣ የምህረት መገኛ የሆነውን እግዚአብሔርን ነው የሚመለከተው። ይህንን ነገር ብዙዎቻችን አናስተውለው። ለዚህ ነው የሆነ ነገር ሲመጣ ከፊት ለፊታችን መጠየቅ ያለብን፣ ከየት ነው የመጣው? እንዴት ነው የመጣው? ዓለምን እሰጣችኋለሁ ስንባል ድፍት ያልነው ምንጩ ግድ ስላላለን ነው። ወድቀህ ብትሰግድልኝ እሰጥሃለሁ፣ ይህንን የምታየውን ዓለም እሰጥሃለሁ። ዓለምንና ክብሯን ነው ያሳየው። የሚሰጠው ሁለቱንም ነው ሰይጣን። ዓለም አለች፣ ክብር አላት። አሁን እኛ ትኩረታችን እከሌ እኮ ከበረ፣ እከሌ እኮ ከበረች ነው የምንለው። በምን ከበረ? ዓለም ክብር አላት። ዓለም ክብር አላት ወገኖች። የዓለምን ክብር ካያችሁ፣ የሚታየውን ነገር ካያችሁ እግዚአብሔር ያየላችሁ ጋር ነገር መድረስ አትችሉ። ዳዊት ምን አለ? እኔ በእግዚአብሔር ቤት እንደለመለመ፣ ሌላ ቦታ አይደለም፣ በሌላ ነገር አይደለም፣ በሌላ ቤት አይደለም፣ በዓለም ዝና አይደለም። ልምላሜ የእግዚአብሔር ቤት ነው ወገኖቼ። የእግዚአብሔር ቤት ልምላሜያችን ይሁን። ከእግዚአብሔር ቤት ውጪ፣ ከእግዚአብሔር ፊት ውጪ ሌላ ልምላሜ የለንም። ለዚህ ነው መዝሙረኛው ሲናገር በኃጥአን ድንኳን 1000 ዓመት ከመቀመጥ ይልቅ በእግዚአብሔር ደጅ መጣልን እመርጣለሁ አለ። ትላንትና አንድ መዝሙር ጽፌ ነበር፣ ፎቶ ላይ አይታችሁታል። አክሊል ከምደፋ በዓለም የኢየሱስን መስቀል ልሸከም፣ ሰይጣን ከሚያቆላምጠኝ ኢየሱሴ በእግሩ ይርገጠኝ የሚል መዝሙር አለ። ኢየሱስ አይረግጥም ብለው ይከራከራሉ አንድ ሰዎች። እኔ መቼ ኢየሱስ ይረግጣል አልኩኝ፣ ምርጫዬን ተናገርኩኝ እንጂ። ኢየሱስ አይረግጥም፣ ኢየሱስ አይጥልም። መዝሙረኛው በኃጥአን ድንኳን 1000 ዓመት ከምቀመጥ ይልቅ በእግዚአብሔር ደጅ መጣልን እመርጣለሁ ሲል እግዚአብሔር ደጅ ላይ ይጥላል ማለቱ ግን አይደለም። በንጽጽር ስንመለከተው በዓለም ከሚገኝ ክብር፣ በዓለም ከሚገኝ ዝና፣ በዓለም ከሚገኝ የሙገሳ ነገር የእግዚአብሔር ቤት ውስጥ መጣልን። ብዙ ሰዎች በእግዚአብሔር ቤት የተጠሉ ሲመስላቸው፣ የተጣሉ ሲመስላቸው፣ በወንድሞቻቸው ፊት ራሳቸውን ማዋረድ ሲያቅታቸው የዓለምን ሙገሳና ማንቆለጳጰስ ፈልገው ሄደው ሕይወታቸውን አጥተዋል። የዓለም ክብር ሕይወትን ያሳጣል። ኢየሱስ ክርስቶስ ዓለምንና ክብሯን አይቶ ስገድ ሲባል አልሰግድም። ለምን? ሕይወቴ ከዓለም ክብር ይበልጣል። ሕይወቴ ከዓለም ከራሷ ይበልጣል። ይሄ ነገር አልገባንም። ወዴት እየወሰድከን ነው? የተደረገልሽን ነገር እያሳየውሽ ነው። ሕይወትሽ ከዓለምና ከክብሯ እንደሚበልጥ ካልገባሽ ሰይጣን አምጥቶ ላቀረበልሽ ከእግዚአብሔር ቤት ውጪ ለሆነ ክብር ትደፊያለሽ፣ ትደፋለህ፣ እንደፋለን። እግዚአብሔር ከዚህ ይጠብቀን።
ብዙዎች በግንባራቸው ተፈጠፈጡ። ብዙዎች ወደቁ። የዓለም ክብር አስደነገጣቸው። ከእግዚአብሔር ቤት ውጪ የሆነ ሙገሳ አሞቃቸው። መስመራቸውን ሳቱ። እግዚአብሔር ከዚህ ይጠብቀን። ታስታውሳላችሁ፣ አንድ አባት ሁለት ልጆች ነበሩ። ትንሽየው ቀረበና ርስቴን ስጠኝ ብሎ ሄደ። ከዛ ከጋለሞታ ጋር ገንዘቡን አጠፋ፣ አባከንና በዛ ምድር ላይ ልክ ገንዘቡ ሲያልቅ ረሃብ ሆነ። ረሃብ ሲሆን አሳማዎችን ለመጠበቅ በአንድ ባለሀብት ቤት ተቀጠረ። ከነዛ አሳማዎች ጋር ለመብላት ይጓጓ ነበረ። እግዚአብሔር ወደ ልቦናው ሲመልሰው በአባቴ ቤት ብዙ ሰራተኞች አሉ፣ እነሱ ምግብ ተርፏቸው ይደፋሉ፣ እኔ ግን እዚህ ከአሳማ ጋር ለመብላት እፈልጋለሁ። አልበላም እኮ አልጠገበም፣ ገና ፍላጎት ነው፣ ይቋምጣል። አሳማዎቹ ሲበሉ እሱም አብሮ መብላት ያምረዋል። ከእነሱ ጋር ሊበላ ይፈልጋል የአሳማን ምግብ። ከዛ በኋላ ወደ አባቴ እመለሳለሁ፣ እንደ ልጅም ባይሆን እንደ ባሪያ እኖራለሁ። አሁን የምመለሰው በይገባኛል ትላንትና በነበርኩበት የህይወት ስታንዳርድና ከፍታ ለመኖር ሳይሆን ተዋርጄ አሁን ይቅርብኝ፣ ከእግዚአብሔር የሆነ ነገርን ተቀብለው፣ talent ተቀብለው፣ ጸጋ ተቀብለው፣ ገንዘብ ተቀብለው፣ ትዳር ተቀብለው የሚፈረጥጡ ብዙ ሰዎች አሉ። At the end of the day እነዚህ ሰዎች ተመለሱ ወደ እግዚአብሔር ቤት ሲባሉ አዎ አሁን ይቅርብኝ፣ አሁን እንደ ትላንትና በመብቴ አይደለም በባርነት እኖራለሁ፣ እንደ ልጅም ባይሆን እንደ ባሪያ እኖራለሁ ብሎ ተመለሰ። እንደ ባሪያ። እግዚአብሔር ባሪያ አያደርገንም። ግን በዚህ አቆጣጠር መመለስ ጥሩ ነው። በዚህ mentality፣ በዚህ አይነት አስተሳሰብ መመለስ ጥሩ ነው። ለዚህ ነው መዝሙረኛው በኃጥአን ድንኳን 1000 ዓመት ከመቀመጥ ይልቅ በእግዚአብሔር ደጅ መጣልን፣ መጣል እንደዚህ መወርወር ማለት ነው። መናቅን፣ በእግዚአብሔር ቤት መሰደብን፣ በእግዚአብሔር ቤት reject መደረግን እመርጣለሁ። ምርጫ ይሄ ነው። ምን የሚያጓጓ ነገር አለ? ክብር ነው ይሰጥህና ነፍስህን ይወስድብሃል። ዝና ነው ይሰጥህና ነፍስህን ይወስድብሃል። ብዙ ሰዎች ያላወቁ ሞኞች ናቸው። ዛሬም በእግዚአብሔር ቤት ያለው የታናሽነት ክብር አይታያቸውም። በዓለም ያለው ዝና፣ በዓለም ያለው ከበሬታ፣ በዓለም ያለው ምናምን ነው የሚታየው። ወገኖች አቆጣጠራችን ይስተካከል። እንደ ክርስቲያን አቆጣጠራችን ይስተካከል። ዛሬ እመኑኝ ብዙ ክርስቲያን ክርስቲያን አይደለም። ብዙ ክርስቲያን ውጪ ነው ያለው፣ ልቡ ውጪ ነው ያለው። የእግዚአብሔርን ክብር የሚፈልግ የለም። እነግራችኋለሁ። መዝሙረኛው ሲዘምር የተናገረው በእግዚአብሔር ቤት እንደለመለመ ዛፍ ነኝ አለ። በዚህ ሰዓት እንግዲህ ሰዓቱን ተመልከቱት ያልኳችሁ ለዛ ነው። በዚህ ሰዓት እንደዚህ ብሎ መናገር፣ ማስተማር፣ መዘመር ከባድ ነው። በጭንቅ ሰዓት፣ ሳኦል በሚያባርራችሁ ሰዓት፣ ነፍሳችሁን ለሞት በሚፈልግበት ሰዓት በእግዚአብሔር ቤት እንደለመለመ ዛፍ ነኝ ብሎ ማለት ሳኦል ምን ሊል ነው? እሱ እየተባረረ እየፈራ ለሞት እየተፈለገ በእግዚአብሔር ቤት እንደለመለመ ዛፍ ነኝ ይላል። ይሄ ነው ክርስትና። ምን አይቶ ነው ዳዊት ካላችሁ በእግዚአብሔር ታምኖ ነው። የሆነ ነገር በልቶ የሆነ ነገር ተደርጎለት አይደለም። ያ ዳዊት እውነቱን እኮ ነው እረኛዬ ብሎ የዘመረው። ከአንበሳ ከድብ ስታተርፈው አለ ዘማሪው። እውነት ነው። ከአንበሳ ከድብ ሲያተርፈው እግዚአብሔርን አየ። ግን ገበታን አዘጋጀልኝ ያለው እኮ ተዘጋጅቶለት አይደለም። በምድረ በዳ እየሮጠ እኮ ነው። በምድረ በዳ እየሮጠ እየተባረረ ለነፍሱ እየፈራ እግዚአብሔር ሆይ እኔ በአንተ መታመኔ ብዙ ነው። ኃያላኖች ኃይል አላቸው፣ ሰይፍ አላቸው፣ ነፍሱን ለሞት ይፈልጋሉ። እሱ ግን በእግዚአብሔር ላይ ታምኖ ቆሟል። ለዓለምና ለዘለዓለም በእግዚአብሔር ምሕረት ታመንኩ። ይህንን ተናግሬ ወደሚቀጥለው ቁጥር ልግባ። ለዓለምና ለዘላለም በእግዚአብሔር ምሕረት ብሎ ሲል አደለም አሁን በሌለኝ ሰዓት፣ አደለም አሁን በጭንቄ ሰዓት፣ ከዚህም በኋላ ወጥቼ ከችግሬ ወጥቼ እግዚአብሔር አሁን እንግዲህ የዳዊት ታሪክ የተዘጋ ስለሆነ መነጋገር እንችላለን። እግዚአብሔር ከመባረር አውጥቶትም ወደ ንግስና አምጥቶትም የዳዊት ትምክህቱ ስልጣኑ፣ ንግስናው ምናምን ሳይሆን የእግዚአብሔር ምሕረት ነው። ሃሌሉያ! ክብር ለኢየሱስ ነው።
ትምክህቴ ለዓለምና ለዘላለም፣ ለዛሬ ብቻ አይደለም ማለት ነው። ዛሬ በሌለኝ ሰዓት ብቻ አይደለም። ዛሬ በጨነቀኝ ሰዓት ብቻ አይደለም። በአንተ ቤት ከሆነ ልምላሜ ቤትህ ከሆነ፣ ልምላሜ ፊትህ ከሆነ፣ ነገ የሆነ ነገር ሳገኝ ትምክህቴን ወደዛ አላዞርም። መመኪያዬ ምሕረትህ ነው አለ። ኢየሱስ ለዘላለም ጌታ ነው። መመኪያዬ ምሕረትህ ነው። መደገፊያዬ ምሕረትህ ነው። ወገኖቼ እንደዚህ የሚያስቡ ሰዎች የተባረኩ ናቸው። ዛሬ ስለሌለን አይደለም ጌታ ሆይ የምንለው። ዛሬ ስለጨነቀን አይደለም በጭንቀት ለምናልፍ ሰዎች፣ ዛሬ ስለጠበበብን አይደለም ጌታ ጌታ የምንለው። ዛሬ ግራ ስለገባን አይደለም። ለዓለምና ለዘላለም መመኪያዬ ምሕረትህ ነው አለ። ለዓለምና ለዘላለም በእግዚአብሔር ምሕረት ታመንኩ። የማይቀየር ነገር ነው። መታመኛዬ የእግዚአብሔር ምሕረትና ምሕረት ብቻ ነው። ከእግዚአብሔር ምሕረት ውጪ የምታመንበት ነገር የለኝም እያለ መዝሙረኛ ይናገራል። ይቀጥልና አድርገህልኛልና ለዘለዓለም አመሰግንሃለሁ። በጣም የሚገርማችሁ ነገር ባልተደረገለት ሰዓት፣ በሰውኛ በጎደለበት ሰዓት፣ በሰው አቆጣጠር እንደዚህ በሆነበት ሰዓት አድርገህልኛል ብሎ ሲል ስላልተደረገለት ሳይሆን ለዘለዓለም የሚለው ቃል አለ። ይኸውላችሁ ወገኖች፣ ዛሬ ሲደረግልን አመስግነን ነገ ሳይደረግልን የምናጉረመርም ከሆነ ይሄ አካሄድ እስራኤላውያንን ምድረ በዳ ላይ ያስቀረ እንደሆነ ነግራችሁ። እግዚአብሔር ሆይ ውሃ ስጠን፣ ከአለት ውስጥ ውሃውን ያፈልቅላቸዋል። ሲጠጡ ጌታ ሆይ ተመስገን፣ አንተ ድንቅ አምላክ ነህ፣ እልልታ፣ ጭብጨባ፣ ጭፈራ። ከዛስ ዘወር ሲሉ ደግሞ ትንሽ ሄዱና እግዚአብሔር ሆይ የግብፅ ሽንኩርት ናፈቀን፣ ማጉረምረም ማጉረምረም፣ up and down የሆነ ህይወት። አንዴ በተደረገልን በክርስቶስ ኢየሱስ የመስቀል ስራ የምንጀምረው ነው። ለዚህ ነው ክርስትና እንዲደረግልን እያሰብን የምንፈልገው የምንጓዘው ህይወት ሳይሆን ተደርጎልን ተፈጽሞልን አድርገህልኛል፣ ፈጽመህልኛል፣ ስምህ ይባረክ። አድርጎልናል እግዚአብሔር ወገኖች አድርጎልናል። በቃ ዛሬ ስንበላ አመስግነን ነገ ሲርበን የምናጉረመርምበትን እስራኤላውያንን ምድረ በዳ ላይ ያስቀረን ህይወት አይደለም የተቀበልነው። ይሄ ህይወት እስከ ፍጻሜ ድረስ በእግዚአብሔር ቤት የምንጠበቅበት ነው። ይሄ ሲገባን ጠላቴ ሆይ ስማ እንላለን። ቢገድል ቢያድን ቢሰጥ ቢነሳ እሱ አባቴ ነው። ብወድቅ እነሳለሁ፣ በጨለማ ብቀመጥ እንኳን እግዚአብሔር ብርሃኔ ይሆንልኛል ብለን የምንልበትን መንፈስ እናውቃል። እግዚአብሔር እኛን ለመርዳት አቅም ከርቶት አያውቅም። ነገር ግን እንደ እግዚአብሔር ፈቃድ በምድር ላይ የምናልፍባቸው እያንዳንዱ ሸለቆቻችን እግዚአብሔርን ከማመስገን አይቆጥቡንም፣ አይከለክሉንም። ለዚህ ነው በአዲስ ኪዳን የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል። የሚያስጨንቅ ነገር ሲመጣ በእግዚአብሔር ላይ እንጥላለን። በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ፊት አስታውቁ እንጂ በአንዳች አትጨነቁ። በጸሎት በምልጃ ከምስጋና ጋር። ምስጋናን አንድ ክርስቲያን በየትኛውም የህይወቱ level፣ የትኛውም የህይወታችን ደረጃ ልንተወው የማንችለው ነገር ምንድን ነው ካላችሁ ምስጋና ነው። እግዚአብሔር የተመሰገነ ይሁን ወገኖቼ። ተደርጎልናል የምላችሁ እየዋሸኋችሁ አይደለም። አንድ ክርስቲያን ለማመስገን እስትንፋሱ በቂው ነው። ዛሬ እኛ ያየነውን ቀን ያላዩ ከምድር በታች የተዘጋባቸው ብዙ ሰዎች አሉ። መኖሬ በቂ ነው። መተንፈሴ በቂ ነው። ነፍሴን ከሞት፣ ዓይኖቼን ከእንባ፣ እግሮቼን ከመሰነካከል ጠብቋልና ታድጓልና አለ ዘማሪ። ነፍሳችንን ከሞት፣ ዓይኖቻችንን ከእንባ፣ እግሮቻችንን ከመሰነካከል የጠበቀ፣ ዛሬም በእግዚአብሔር ቤት እንድንገኝ ጉልበት የሆነን የእግዚአብሔርን ምሕረት በክርስቶስ ኢየሱስ የተደረገልንን የመስቀሉን ስራ እያሰብን እግዚአብሔርን እያመሰገንን ልንኖር ይገባናል። ይሄ ካልገባን ግን ሰይጣን ሁል ጊዜ ከእግዚአብሔር ፊት የምንሸሽበትን የተለያዩ አይነት መሰናክሎች በስጦታ፣ በማስፈራራት፣ በተለያየ አይነት መንገድ ይመጣል። ይሄ ግን ከገባን አንነቃነቅ። አድርገህልኛልና አመሰግናል። መቼ?
ዛሬ አይ ለሳምንት፣ አይ ለወር አይደለም፣ ለዓመታት አይደለም፣ ለዘላለም nonstop የሆነ የምስጋና ህይወት ውስጥ ገብቻለሁ። የማያቆም የምስጋና ህይወት ውስጥ። ኢየሱስ ለዘላለም ጌታ ነው። አንዳንድ ጊዜ ሰይጣን ወደ ህይወቴ መጥቶ አንዳንድ ነገሮችን ሲያደርግ እስቃለሁ። ጌታ ሆይ ስምህ ይባረክ እላለሁ። የእውነት ነው የምነግራችሁ። ዛሬ ሰይጣንን የምታሸንፉበት ትልቅ መሳሪያ ነው የምሰጣችሁ። ጌታ ሆይ አመሰግንሃለሁ። የተማረ ሰው ብዙ የተደረገለት እንደኔ ማን ነው? እንደኔ እግዚአብሔር የራራ፣ ዛሬ እግዚአብሔር ህይወትን ወስዳታለሁ በቃ ብሎ ቢለኝ ብዙ አድርጎልኛል። ለእኔ የገባ ጥቅስ ምንድን ነው? ለእኔ የገባ ህይወት ምንድን ነው ብላችሁ ብትጠይቁኝ ከለመነውና ከጠበቅነው በላይ አብልጦ የሚያደርግ ማለት እውነት ነው። ክርስቲያን ስትሆን እግዚአብሔር ከሚገባ በላይ እንዳደረገልህ ትረዳለህ እንጂ የጎደሎነት መንፈስ አይሰማህም። ብዙዎቻችን የጎደሎነት መንፈስ የተሰማን ስላልተደረገልን ሳይሆን ትክክለኛ የክርስትና track ላይ ስላልተገኘን ነው። ልብ ብላችሁ ስሙ። ልብ ብለን እንስማ ወገኖቼ። ብዙ ሰይጣን ክርስቲያን ነን ብለው የሚሉ በእምነት ቤት የተገኙ ሰዎችን ያባዘነበትን መንፈስ በዚህ ቃል አውጥተን እንጥላለን። አንባዝንም፣ አንባክንም፣ አንዳክርም። ተደርጎልናል፣ እግዚአብሔርን እናመሰግናለን። ተሰርቶልናል፣ እግዚአብሔርን እናመሰግናለን። እግዚአብሔርን ያየ፣ በግርማው ያየ፣ በክብሩ ያየ፣ በእርግጥ በክርስቶስ ኢየሱስ ውስጥ እግዚአብሔርን አይቻለሁ የሚል ሰው ከሚለምነውና ከሚያስፈልገው ነገር በላይ እንደተደረገለት ያውቃል። ህይወት የማይገባን ሰዎች እኮ ነን እኛ። ዛሬ ልንገራችሁ፣ እንደውም አንተ የንጉሥ ልጅ ነህ ይደረግልሃል ምናምን እያለ ከሚያታልላችሁ የዲያብሎስ ስብከት ወደ ትክክለኛ ማንነታችሁ የሚመልሰውን የእግዚአብሔርን ቃል ነገር፣ ህይወት የማይገባን ሰዎች ነን። ቆመን መሄድ የማይገባን ሰዎች ነን። እድሜ የማይገባን ሰዎች ነን። የእግዚአብሔርን ስም መጥራት የማይገባን ሰዎች ነን። ምንም የማይገባን ሰዎች ነን። የተደረገልን ነገር ሁሉ ከሚያስፈልገን በላይ ነው። እግዚአብሔር ዛሬ አልኳችሁ እኮ፣ ክርስቲያን ስትሆኑ በክርስቶስ ኢየሱስ የተደረገላችሁና የተደረጋችሁት ነገር ሲገባችሁ ዛሬ ህይወትሽን ወስደዋለሁ፣ ዛሬ ህይወትን ወስደዋለሁ፣ ህይወት ያቆማል ተብላችሁ ብትባሉ ጌታ ሆይ ስምህ ይባረክ። ዘማሪው የዘመረው አንድ በጣም ደስ የሚለኝ መዝሙር አለ። ያልሰጠኸኝ ምን አለ ቀረብኝ የምለው፣ እንዴት ይህን ይጠይቅ ከሞት የታደግከው፣ ፍላጎቴ ሞላልኝ ምኞቴ ተሳካ፣ የሁሉ መደምደሚያ ኢየሱስ ነው ለካ። መጣ ወደ ደጄ ምስጋና ልሰጥ፣ መጣ ወደ ደጄ አምልኮ ልሰጥ፣ መጣ ወደ ደጄ ምስጋና ልሰጥ፣ መጣ ወደ ደጄ አምልኮ ልሰጥ። ሃሌሉያ፣ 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 ሃሌ ሃሌሉያ። ያልሰጠኸኝ ምን አለ ቀረብኝ የምለው፣ እንዴት ይህን ይጠይቅ ከሞት የታደግከው፣ ፍላጎቴ ሞላልኝ ምኞቴ ተሳካ፣ የሁሉ መደምደሚያ ኢየሱስ ነው ለካ። መጣ ወደ ደጄ ምስጋና ልሰጥ፣ መጣ ወደ ደጄ አምልኮ ልሰጥ። ሃሌሉያ፣ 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 ሃሌ ሃሌሉያ። ኢየሱስ ለዘላለም ጌታ ነው። ወገኖች እግዚአብሔርን አመስግኑት።
ሰይጣን የሚመታበት፣ ሰይጣን የሚሸነፍበት ምንድን ነው ካላችሁ፣ ፍላጎታችሁን ዘግታችሁ ምን ቀረ እግዚአብሔር ሆይ ያላደረክልኝ ነገር፣ ወደፊቱ በብዙ ምስጋና ግቡ። እግዚአብሔርን የሚያመሰግን ሰው የተባረከ ነው። ዛሬ ጥያቄዎቻችሁን ሁሉ ጥላችሁ ወደ እግዚአብሔር ፊት ግቡ። ለምን? አድርገህልኛልና አመሰግንሃለሁ። የተደረገልኝን ነገር አልረሳሁትም። የማይገባኝን ሕይወት ተቀብያለሁ። ዕድሜ መቀጠሉ በአንተ ነው። ዛሬ በተባለ ብዙ የጎደሉን ነገሮች ሊኖሩ ይችላሉ። ልንገራችሁ፣ ሰው በየትኛውም የሕይወት ደረጃ ጎዶሎ ነገር ላይኖረው አይችልም። ሁል ጊዜ ይሄ ማንነታችን አይረካም፣ አይሞላም። ቢልጌትን ሄዳችሁ ብትጠይቁት የሆነ ነገር ይፈልጋል። አላሙዲንን ሄዳችሁ ብትጠይቁት የሆነ ነገር ይፈልጋል። ሕይወት ሁል ጊዜ ባዶ ነች። ባለን ሕይወት የምንረካና ኑሮዬ ይበቃኛል፣ ከሚገባኝ በላይ ተደርጎልኛል፣ ያለፋውበትን ሰጥተሃል፣ አድርገህልኛልና ለዘላለም አመሰግናለሁ የምንልበትን መንፈስ ጌታ ዛሬ ይስጠን። ቃላት አይደለም የምወረውረው፣ መንፈስ ነው የማካፍላችሁ። የማይገባንን ህይወት የህይወታችንን ከሌላ ሰው ጋር እያወዳደርን፣ እከሌ ከደረሰበት የህይወት ከፍታ፣ እከሌ ከደረሰበት እውቀት፣ እከሌ ከደረሰበት ሀብት ጋር እያስተካከልን አይደለም። ክርስትና በክርስቶስ ኢየሱስ የመስቀል ስራ የተደረገልንን ነገር ከማየት ነው የምንጀምረው። ይሄ አይገባኝም፣ ሞቴን ልትወስድ ወርደህ ሰው ሆነህ የባሪያን መልክ ይዘህ ስለ እኔ በቀራንዮ መስቀል ላይ ተንጠልጥለህ ይሄ ለእኔ ብዙ ነው፣ ይሄ ለእኔ ድንቅ ነው፣ እግዚአብሔር ሆይ አመሰግናለሁ የምንልበትን መንፈስ እግዚአብሔር ይስጠን። ይሄ ካልሆነ ሰይጣን ሁል ጊዜ ከመስመር ሊያስወጣን የማይፈነቅለው ድንጋይ የለም። አንቺ ፈልጊ እንጂ ዓለምን ያሳይሻል። አንተ ፈልግ እንጂ ክብሯን ያሳይሃል። ይሄ የዓለም ክብር ዛሬ በቤተ ክርስቲያን ውስጥ ብዙዎችን እያታለለ ያለ፣ ልንገራችሁ፣ የዓለም ክብርና ዝና በክርስቶስ ኢየሱስ ከተደረግነው ነገር አይበልጥም። የተደረግነው ነገር በዓይኖቻችን ፊት ከቀለለ ሰይጣን የማያዋጣህን ነገር ይሰጣል። ዓለምን እሰጥሃለሁ ሲል ስለሚሰጥ ነው። ክብሯን እሰጥሃለሁ ሲል ስለሚሰጥ ነው። አንተን ከፍ ከፍ አደርጋለሁ ሲል ስለሚያደርግ ነው። ነገር ግን እምቢ፣ እኔ እዚህ ጋር የተደረገልኝ ነገር ይበልጥብኛል። መዝሙረኛ ይህንን ያለው። ብዙዎች በኃይላቸው፣ ብዙዎች በሰይፋቸው፣ ብዙዎች በስልጣናቸው እየተመኩ ክፋትን ሲተበትቡ እነዚህ ሰዎች ፍጻሜያቸው ምን እንደሚሆን ከተናገረ በኋላ እግዚአብሔርን ረዳቱ ያላደረገ ባለጠግነቱን ብዛት የታመነ በከንቱ ነገርም የበረታ ያ ሰው እነሆ ተብሎ ይሳቅበታል ካለ በኋላ እኔስ በእግዚአብሔር ራዳጃላቫንታ ኢየሱስ ያድናል። እኔ በእግዚአብሔር በኃይሌ በጉልበቴ በብሬ በምናምን ያደለ በእግዚአብሔር። ሃሌሉያ። ዛሬ ከፍ በሉ ወደ እግዚአብሔር መንፈስ። እኔ በእግዚአብሔር ቤት እንደ ለመለመ እንደ እግዚአብሔር እንደ ወይራ ዛፍ ነኝ። ልምላሜ በእግዚአብሔር ቤት ነው። ልምላሜ በእግዚአብሔር ደጅ ነው። ከሱ ውጪ ልምላሜ የለኝም። ከእግዚአብሔር ውጪ ክብር የለኝም። አልፈልግም። Cancel ማድረግ አለብን፣ መዝጋት አለብን። በክርስቶስ ኢየሱስ ከከበርነው የሚበልጥ ክብር የለም። ዛሬ ይህንን ለጠላቶቻችን የምንናገርበት እውቀት ላይ መድረስ አለብን። በክርስቶስ ኢየሱስ ከተደረግነው ነገር የሚበልጥ ክብር የለም። በእግዚአብሔር አብ ቀኝ በክርስቶስ ኢየሱስ ውስጥ ከመሰወር በሱ ውስጥ ከመገኘት የሚበልጥ ክብር የለም። ስላልተገለጠ ነው እኮ። ለዚህ ነው ሲናገር ኢየሱስ ሲመጣ እኛም ከእርሱ ጋር በክብር እንገለጣለን። Revealed እንሆናለን። ወደ መታየት ይመጣል እንጂ እኛ already በክርስቶስ ኢየሱስ ውስጥ በእግዚአብሔር አብ ቀኝ ነው ያለን። ይሄንን አንቺ ካላስተዋልሽው ሰይጣን ያውቀዋል። ይሄንን አንተ ካላስተዋልከው ሰይጣን ያውቀዋል። ዛሬ በምንም አይነት ነገር አንደነግጥም። ሊጠፋ የተመደበ እሳት፣ ለእሳት የተመደበ ዓለም፣ እኛ ልባችንን ከከፍታችን፣ ከፍታዬ በክርስቶስ ኢየሱስ ውስጥ የተሰወርኩበት ክብር ነው። አድርገህልኛልና ለዘላለም አመሰግንሃለሁ አለ። ወገኖች፣ ህይወታችን የምስጋና ይሁን። እርቦሽ ሊሆን ይችላል። ያንን ሳልረዳ አልቀርም። ጠምቶክ ሊሆን ይችላል። በህይወት ውስጥ ትዳር ሚያስፈልገሽ፣ ትዳር ሚያስፈልገ ሊሆን ይችላል። ያለህበት ሀገር አልተመቸህም ሊሆን ይችላል። እሱን ሁሉ እርግፍ አድርግና በክርስቶስ ኢየሱስ ውስጥ ያለህን፣ በእግዚአብሔር ፊት ያለህን ተቀባይነት፣ ያንን ክብር ተመልከተው። አመስግነው፣ እግዚአብሔርን አመስግነው። የዛን ጊዜ ሰይጣን ይመታል። የዛን ጊዜ ክፉ ይመታል። የማይገባንን ህይወት ተቀብለናል ወገኖቼ።
መኖራችን ከጌታ ነው። መተንፈሳችን ከጌታ ነው። እድሜን የጨመረልን ጌታ ነው። ስሙ ይባረክ። አንድ ጊዜ በተደረገልኝ ነገር አንድ ጊዜ ሳይሆን ለዘለዓለም ነው የማመሰግነው። የማያቋርጥ ምስጋና አለ። ክርስትና ይሄ ነው ወገኖች። አንዳንድ ሰዎች እንደ ቀልድ አድርገው አድርገህልኛልና ለዘላለም አመሰግናለሁ የሚሉት ሀብታሞች ናቸው። ድሃዎቹ ደግሞ ግድግዳቸው ላይ የሚለጥፉት የሚረዳኝ የለምና ከኔ አትራቅ ነው ብለው እንደ ቀልድ አድርገው ይናገራሉ። No፣ ክርስቲያን ከሆንክ እርዳኝ ብሎ መጸለይ ተገቢ ነው። ግን በክርስቶስ ኢየሱስ የተደረገልን ነገር አትረሳም። ይሄ በሀብታምና በድሃ ቤት የሚቀር አይደለም፣ የሚወሰን የሚለይ አይደለም። ሕይወታችን የምስጋና ነው። ቢጎልም ቢሞላም ቢሰጥም ቢነሳም። ለዚህ ነው ዕንባቆም ምዕራፍ 1 ላይ የወር ጥያቄ ያለ እንደዚህ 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 ይልና ምዕራፍ 2 ላይ ሲመጡ እግዚአብሔርን ከፍ ባለ ዙፋኑ ላይ አየሁት። ከዛሳ ከቶውንም በለስ ባታፈራ በወይንም ማረግ ላይ ፍሬ ባይገኝ ከብቶችም መብልን ባይሰጡ እርሾችም መብልን ባይሰጡ፣ አያችሁ፣ ይሄ ባይኖር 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 ይላል። እግዚአብሔርን ማየት የምስጋና ህይወትን ለመኖር ምክንያት ነው። ዕንባቆም እግዚአብሔርን ካየው በኋላ አዎ አለ አለ አለ፣ እግዚአብሔር በዙፋኑ ላይ አለ። እግዚአብሔር በዙፋኑ ላይ አለ። ብዙ ጥያቄዎችን ይዘን ወደፊቱ ገብተን ሊሆን ይችላል። እግዚአብሔርን ግን በዙፋኑ ላይ ስንመለከተው ያ ሰማይ የሚባለው ነገር ምናብ እንዳልሆነ ስንረዳ፣ መንግስት በሰማይ እንደሆነች እንዲሁም በምድር ትምጣ ብለን የምንጸልየው ነገር የእግዚአብሔርን አገዛዝ በምድሩ አገዛዝ ላይ ስንጠራው ይሄ ነገር ቀልድ እንዳልሆነ ሲገባን እግዚአብሔርን ማመስገን እንጀምራለን። ከቶውንም በለስ ባታፈራ፣ ከቶውንም በለስ ባያፈራ፣ በወይንም ማረግ ላይ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሾችም መብልን ባይሰጡ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው። እግሮቼን እንደ ዋላ እግሮች ያበረታል፣ በከፍታዎች ላይ እልልልልልልል። እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው። እግሮቼን እንደ ዋላ እግሮች ያበረታል፣ በከፍታዎች ላይ ያስኬደኛል። ሃሌሉያ! አምላኬ ደስታዬ ደስታዬ ነህ፣ ኢየሱሴ ሙላቴ እርካታዬ ነህ። አምላኬ ደስታዬ ደስታዬ ነህ፣ ኢየሱሴ ሙላቴ እርካታዬ ነህ። በቅተኸኛል፣ ሌላም አልፈልግም፣ ቀረምለው ነገርም የለኝም። ታምኜብህ በሁሉ ነገሬ ይዤ መጣሁ የከንፈሬን ፍሬ። በቅተኸኛል፣ ሌላም አልፈልግም፣ ቀረምለው ነገርም የለኝም። ታምኜብህ በሁሉ ነገሬ ይዤ መጣሁ የከንፈሬን ፍሬ። ሃሌሉያ! እልልልልልልል። ኢየሱስ ያድናል። የበቃው ሰው አለ ወይ? መዝሙሩ ስለማውቀው አይደለም። በቃኸኝ፣ አጠገብከኝ፣ አረካኸኝ፣ ሌላው ተጨማሪ ነው። ቢመጣ ባይመጣ የራሱ ጉዳይ፣ በከፍታ ቢሆን በዝቅታ በአንተ ረክቻለሁ ጌታ ስምህ ይባረክ የምንልበትን መንፈስ ጌታ ይስጠን። ይህንን ግን ለማድረግ እግዚአብሔርን ማየት ያስፈልጋል። እግዚአብሔርን ሳታይ ሁሉን ረስተ፣ ዙሪያህን ረስተ፣ ወገኖቼ ላለማመስገን እኮ ማጣት ብቻ አይደለም፣ ላለማመስገን ማግኘትም እንቅፋት ነው። አንዳንድ ጊዜ በብቸኛነታችን ወራት እግዚአብሔርን የፈለግንባቸውን ጊዜያቶች ረስተን እግዚአብሔር ጓደኛ ሲሰጠን፣ እግዚአብሔር የትዳር አጋር ሲሰጠን፣ እግዚአብሔር ስራ ሲሰጠን ከምስጋና የጎደልን ብዙ ምስኪኖች እኮ አለን። አንዳንድ ሰዎች ድሃዎች ናቸው፣ ብር ብቻ ነው ያላቸው።
ድሃዎች ናቸው። የምስጋና ድሃ ከመሆን እግዚአብሔር ያድነን። እናመሰግናለን እግዚአብሔርን፣ እንባርካለን። ህይወታችን የምስጋና ነው። ለምን ምን ተደርጎልህ ሲባል ኢየሱስን ሰጥቶኝ፣ ስራዬን ሰርቶልኝ፣ ነገሬን ደምድሞ፣ ነገሬን ፈጽሞ ወደ ክብር አምጥቶኝ በእሱ ዘንድ ተቀባይነትን አግኝቼ። እኔ ትራምፕ ቢያውቀኝ ደስ ይለኛል እኮ። እኔ ዶክተር አብይ ቢያውቀኝ እኮ ደስ ይለኛል። የምድር ነገስታት ቢያውቁኝ ደስ ይለኛል። አሁን ያወቀኝ ግን የ universe ጌታ እኮ ነው። ብዙዎቻችን የምድር ነገስታቶችን እናውቃቸዋለን እንጂ እነሱ አያውቁንም። በእግዚአብሔር ዘንድ መታወቅ፣ እግዚአብሔርን ስናውቅ ይልቁንም በእርሱ ስንታወቅ ይሄ ክብር እኮ ነው። ከዚህ በላይ ክብር የለም። አንዳንድ ጊዜ የእግዚአብሔር በላጭነትም ስለማይታወቀን ነው መሰለኝ። የእግዚአብሔር ሁሉን ቻይነት፣ የእግዚአብሔር የ universe አምላክነት፣ የእግዚአብሔር አድራጊነትም በእኛ ዘንድ እኮ recognition ማጣቱ እኮ ነው። አላፊ ጠፊ ሰዎች ሲወዱን ደስ ይለናል። እግዚአብሔር የማያልፈው፣ ዙፋኑ የማይገረሰስ፣ ከጥንት የነበረ እግዚአብሔር ሲወደን ወዷችኋል ስንባል ምንም አይመስለንም። እኔ ግን ይመስለኛል። እግዚአብሔር አውቆኛል። በስሜ ነው ያወቀኝ። ሳሚ ብሎ አወቀኝ። ሳሚ ብሎ በስሜ ጠራኝ። አቤት አባዬ ብዬ አልኩት። አባዬ ስለው አፌ ላይ አልጎመዘዘኝም። አንዳንድ ጊዜ አይታችሁ ከሆነ ከመንገድ ላይ ያነሷቸውን ሰዎች ቤታቸው ያስገቡና አባዬ በለን ሲሉ ጊዜ ልጅየው አባዬ ለማለት ይጨንቀዋል። ለምን? አያውቀውማ። ዛሬ ነው ያወቀው። እኛ እግዚአብሔርን አባ በሉኝ ብሎ አይደለም ያለን። ስናየው አባትነቱ አባ እንድንለው አደረገን፣ መንፈሱን ሰጠን። ስለዚህ እኔ አሁን አትበለው ብባል ነው አይመቸኝም። እንዴ እግዚአብሔርማ አባቴ ነው ብዬ የምለው አያችሁ፣ በል ተብዬ አይደለም የምለው፣ አባትነቱን አይቼ ፍቅሩን አይቼ ነው። ወገኖቼ በክርስቶስ ኢየሱስ የተደረግነውን ነገር፣ የተወደድነው ፍቅር፣ በእግዚአብሔር ዘንድ ያለን ተቀባይነት ምንም ከሆነብን ምንም አያስደስተንም። ዛሬ ወደ ክርስቶስ ኢየሱስ ወደ ቀራንዮ መስቀል ነው የምመልስላችሁ። በእግዚአብሔር ፊት ስለተደረግነው ነገር ሰይጣን ግራ ይጋባ። በብዙ ጥያቄ ውስጥ እግዚአብሔር ይመሰግናል። በብዙ እንቆቅልሽ ውስጥ እግዚአብሔር ይመሰግናል። አድርገህልኛልና ለዘላለም አመሰግናለሁ ያልኩት ዲቪ ደርሶኝ አይደለም። አታሳንሱት። እሱም የእግዚአብሔር አድራጎት ሊሆን ይችላል፣ ግን ትልቁ እሱ አይደለም። አድርገህልኛልና ለዘላለም አመሰግናለሁ ያልኩት ሎተሪ ደርሶኝ አይደለም። የሚሰማ ጆሮ ያለው ይስማ። እግዚአብሔር በክርስቶስ ኢየሱስ ካደረገልን የሚበልጥ ምንም ነገር የለም። አድርገልኛል፣ ሰርተልኛል፣ ፈጽመልኛል፣ አመሰግንሃለሁ። ስም ይባረክ እግዚአብሔር ሆይ፣ ስም ይቀደስ። አንዴ አይደለም ላደረክልኝ ነገር የማመሰግነው ሳምንት አይደለም፣ ወራቶችን ብቻ አመታቶችን ብቻ አይደለም፣ ለዘላለም አመሰግናለሁ። የማይለወጥ ምስጋና ቤቴ በቀለ። የማይለወጥ ምስጋና፣ የማይቀየር ምስጋና እግዚአብሔር ወደ ቤታችን አመጣ። በክርስቶስ ኢየሱስ ልንለውጠው የማንችል፣ መከራ ቢመጣ፣ ሐዘን ቢመጣ፣ ደስታ ቢመጣ የማንለውጠው ሁል ጊዜ ደስ የምንሰኝበትን እግዚአብሔር ወደ ቤታችን አስገባ። ሁል ጊዜ በጌታ ደስ ይበላችሁ። አዎ አልለውጠውም። ለዘለዓለም ለዘለዓለም continuously የማያቆም ምስጋና፣ የማያቆም እልልታ፣ የማያቆም ውዳሴ ዛሬ እግዚአብሔር በአንደበትሽ ውስጥ ይጨምራል። ሰይጣንን ግራ የምታጋቢበት፣ ሰይጣንን የምታሸንፍበት፣ እግዚአብሔር ድብቅ ጦርን ለአንተ ድብቅ ጦርን ለአንቺ የሚያስነሳበት የምስጋና መስዋዕት ዛሬ በቤትሽ በኢየሱስ ስም ይተከል። በቤትህ በኢየሱስ ስም ይተከል። የሚመሰገነውን ስታመሰግን የሚመታው ይመታል። ምስጋናን የሚሰዋ እሱ ያከብረኛል፣ ማዳኔን የማሳይበት መንገድ በዚያ ውስጥ አለ ተብሎ እንደተጻፈ የእግዚአብሔር ማዳንን እንፈልጋለን። ብዙዎቻችን እግዚአብሔር ሆይ በዚህ ነገር አትመጣም ወይ፣ እግዚአብሔር ሆይ በዚህ እንላለን፣ እንለምናለን። መለመን ጥሩ ነው፣ መጸለይ ጥሩ ነው፣ ማልቀስ ጥሩ ነው። ግን የእግዚአብሔርን መንገድ ዘግተነዋል። ምንድን ነው መንገዱ ካላችሁ መጽሐፍ ሲናገር ምስጋናን የሚሰዋ እርሱ ያከብረኛል፣ ማዳኔንም የማሳይበት የምገልጥበት መንገድ ተብሎ እንደተጻፈ ምስጋና የእግዚአብሔር ማዳን መገለጫ ነው። ብዙዎቻችን አናመሰግንም። የእግዚአብሔር ማዳን በሕይወታችን እንዳይገለጥ ዘግተነዋል። በር ዘግቶ አትመጣም ወይ ማለት ነው።
በሩን ክፈተው። እግዚአብሔር ወደ አንተ በማዳኑ እንዲመጣ፣ እግዚአብሔር ወደ አንቺ በማዳኑ እንዲመጣ፣ በጥያቄሽ ላይ በነገርሽ ላይ እንዲመጣ በሩን ክፈች። ምንድን ነው ካልሽ ምስጋና። ሃሌሉያ! እግዚአብሔር ይመሰገናል፣ ለዘላለም ይመሰገናል፣ ያለማቋረጥ ይመሰገናል። በመፈለግ ሳይሆን በመርካት ይመሰገናል። Satisfied ማለት መብላትና መጠቅጠቅ መሙላት ሳይሆን እርካታ ነው። ብዙዎቹ ነጮች እንብላ ስትሏቸው I'm full ይሏቸዋል። ትክክለኛ አባባል I'm satisfied አይባልም። Satisfaction ያለው በእርካታ ውስጥ ነው። ክርስቲያን satisfied ካልሆነ በምንም ነገር መርካት አይችልም። በኢየሱስ ካልረካን በምንም። ለዚህ ነው እግዚአብሔርን እናመሰግነዋለን። እንዴት? በእርካታ እናመሰግነዋለን። ረክተን በቅቶን በቅተኸኛል ሌላም አልፈልግም ሲል እኮ ደስታዬ በጌታ ሙሉ ነው፣ ሌላ ነገር አምጥቼ ጨምሬ እግዚአብሔር ሲደመር እንትን ብዬ አይደለም። በቃ ሙሉ ነው። ሙሉ የሆነ ብርጭቆ ውስጥ already ሙሉ ነው። ሌላ ምንም ነገር አምጥተን አንጨምርበትም። ሙሉ ነው። በጌታ ደስታዬ ሙሉ ነው። በጌታ ደስታሽ ሙሉ ይሁን። ረክተን ነው የምናመሰግነው፣ እየጓጓን እየናፈቅን የሆነ ነገር እንደው ቢያደርግልን ሳይሆን በክርስቶስ ኢየሱስ ከለመነውና ከጠበቅነው ነገር በላይ የሚያደርግ ጌታ ስሙ የተቀደሰ ይሁን። ክብር ለጌታ ነው። የረካ ሰው አለ? በጌታ የረካ፣ በጌታ የሞላ፣ በጌታ የተደሰተ፣ በጌታ satisfied የሆነ ሰው አለ? ይህንን ነገር የምንረዳበትን መንፈስ ጌታ ይስጠን። ረክቻለሁ። እርኩ ወገኖቼ፣ ለጠላቶቻችሁ ንገሯቸው። አንድ ነገር ጨምር። ኢየሱስ ዳቦ እያስፈለገው ይህንን ድንጋይ ዳቦ አድርግ ሲል ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃልም እንጂ አለ። ባዶ ነገርሽን እየመጣ ሰይጣን እያሳየ እንዲያስለቅስሽ አትፍቀጅለት። እንጀራ ላይኖርሽ ይችላል፣ ግን የመኖሬ መለኪያ እንጀራው አይደለም። የመኖሬ መለኪያ የመኖሬ ዋስትና የእግዚአብሔር መንፈስ ነው፣ የእግዚአብሔር ቃል ነው። ትኩረት የማይደረገው ነገር ትኩረትሽን distract ለማድረግ ሰይጣን የጎደለብሽን ነገር ነው የሚያሳይሽ። No፣ እኔ የእግዚአብሔር ልጅነቴ የሚረጋገጠው በበላሁት እንጀራ አይደለም። የእግዚአብሔር ልጅነት የሚረጋገጠው በእውነት ቃል ታስበን ስለተወለድን ነው። ስለዚህ ሰይጣን እንደዛ ሲያደርግ እኛ ደግሞ focused በመሆን ትኩረታችንን ጌታን ብቻ በማድረግ ግራ ልናጋባው ይገባል። ዛሬ ምስጋና በቤታችሁ ይግባ። የሆነ ነገር ይሰጣችሁ እያልኩኝ አይደለም፣ እንዳትሳሳቱ። የሆነ ነገር ይጨመር አይጨመርልሽ፣ ምስጋና ይሙላብሽ። በምስጋና የተሞሉ አንደበቶች። አንዳንድ ጊዜ እኔ በህይወቴ ያጋጠመኝን ነገር ነው የማካፍላችሁ። ጥያቄ ይዤ በእግዚአብሔር ፊት ቀርቤ ላለቅስባቸው እነዚህ እነዚህ ነገሮች ይዤ ቀርባለሁ ብዬ በእግዚአብሔር ፊት በርከክ ስል አንደበቴ ምስጋና ይሞላል። አንዳንድ ጊዜ አይደለም ወገኖቼ፣ ብዙ ጊዜ ጸሎቴ ወደ ምስጋና ይለወጣል። እኔ ለምን እንደሆነ አላውቅም። ዛሬ በተባለ ጊዜ እግዚአብሔርም ሰዎችም ያውቃሉ፣ ብዙ የምፈልጋቸው ጥያቄዎች አሉብኝ። ግን እነዛን ነገሮች በእግዚአብሔር ፊት ይዤ ቀርቤ እንዲህ ብዬ ማለት አልችልም። ምስጋና ነው የሚቀድመኝ። ምስጋና ነው በአፌ የሞላው። ተትረፍርፏል፣ አምላኬ ላፈሰዋል። ምስጋና ከሆነ በአፍሽ የሞላው፣ ምስጋና ከሆነ በአፌ የሞላው፣ የምታወጣውም እሱን ነው። ዛሬ በኢየሱስ ስም ምስጋና ይሙላብን። ሰይጣንን ግራ የሚያጋባ ምን አግኝታ ነው ብሎ እስኪል ድረስ አልፈልግም፣ ሌላ ነገር፣ ሌላ ነገር መፈለግ አልችልም፣ ሌላ ነገር መጠማት አልችልም። በክርስቶስ ኢየሱስ የተደረገልኝ ነገር ለአንድ ጊዜ፣ ለሳምንት፣ ለወር፣ በዓመት በዓል አንዴ ፋሲካ ፋሲካ ላይ ብቻ ሳይሆን ሁል ጊዜ ይገርመኛል። በቀራንዮው መስቀል ላይ የተሰራልኝ ነገር ይገርመኛል። አንዴ ባደረገልኝ ነገር ለዘላለም አመሰግነዋለሁ። የምናመሰግንበት ትልቁ ምክንያት ተሰጥቶናል። ላቆም አልችልም። እግዚአብሔር የተባረከ ነው። አድርገህልኛልና ለዘለዓለም አመሰግንሃለሁ። እስከ መቼ? ለዘላለም። ርቦህም? አዎ።
ጠምቶህም? አዎ። ጎድሎብህም? አዎ። ምን ለዘላለም አመሰግነዋለሁ። እግዚአብሔር ስሙ ይባረክ። ለደቂቃ እንኳን፣ ለማይክሮ ሰከንድ እንኳን አንደበቴን ለማጉረምረም መክፈት አልችልም። ምስጋና ተሞልቻለሁ። እግዚአብሔር የተመሰገነ ይሁን። ይህንን ዳዊት በተደረገለት በተሳካለት ሰዓት ዘምሮትና ተናግሮት ቢሆን ኖሮ ብዙዎቻችን እስኪደረግልን እንጠብቅ ነበር። ዳዊት በጥያቄ ውስጥ፣ በህይወት ፍራቻ ውስጥ፣ በሞት ፍራቻ ውስጥ ሆኖ ነው ይህንን ነገር የተናገረው። ስሙ ይባረክ። አንድ ነገር ልንገራችሁና ልጨርስ። Brother፣ ተደርጎልህ እግዚአብሔርን ለማመስገን እየጠበክ በማታውቀው የዕድሜ ቁጥር ውስጥ በጥያቄ ውስጥ ከምታልፍ ዛሬ እየተሳደደ ዳዊት አመሰግንሃለሁ፣ ሊሆንልኝ ስለምፈልገው ነገር እያሰብኩኝ ስላደረክልኝ ነገር ሳላመሰግን አልሞትም። እንዲሆንልን የምንፈልገውን ነገር በእግዚአብሔር ፊት ይዞ መቅረብ ጥሩ ነው። ነገር ግን ትላንትና ያለቀስንባቸው ዛሬ ያገኘናቸው ነገሮች እኛ የምስጋና ባለዕዳዎች ሆነን እንዳንቀርባቸው ተነስተን እናመስግንባቸው። እንጀምር ከምስጋና። ስምህ ይባረክ እግዚአብሔር ሆይ፣ እድሜን ስለጨመርክልኝ ስምህ ይባረክ። ሌሊቱ ስለነጋ ስምህ ይባረክ። ይህንን እድል ስለሰጠን ስምህ ይባረክ። ስለ እያንዳንዱ ትናንሽ ስለሚመስሉ በእግዚአብሔር ቸርነት ስለተደረጉልን ነገሮች እግዚአብሔር እናመስግን። መብላት መጠጣታችን ከጌታ ነው። መኖራችን ከጌታ ነው። ጤናችን ከጌታ ነው። ኢየሱስ ለዘላለም ጌታ ነው። ይህንን መንፈስ ነው ላካፍላችሁ። ቀኑን ሙሉ ተናገርበት ብትሉኝ የምናገርበት ነገር አለኝ። አድርገህልኛልና፣ ታደርግልኛለና እኮ አይደለም የሚለው፣ አድርገህልኛልና ለዘላለም አመሰግናለሁ። በቃ ሰርተህልኛል፣ ፈጽመህልኛል፣ አመሰግናለሁ። Thank you God። አሁን እኔ ምን ላድርግልህ የምንልበት መንፈስ ውስጥ እንግባ። ምን ልሁንልህ፣ እንዴት ልኑርልህ የምንልበት መንፈስ ውስጥ እንግባ። ምን ታደርግልኛለህ አይደለም። አሁን የብዙ ክርስቲያኖች ጥያቄ ይሄ ነው። ለውጡት። ምን ታደርግልኛለህ የሚለውን እንለውጠው። ተደርጎልናል already። ምን ላድርግልህ ጌታ፣ ምን ላርግልህ ጌታ፣ ኧረ ምን ልስጥህ፣ ከአይምሮዬ በላይ ሆነብኝ ውለታ። ምን ላርግልን በለ፣ ምን እናርግለት ለጌታ? አሜን። ከአይምሮ በላይ ነው የእግዚአብሔር ስጦታ። እንዲህ አይነት አቆጣጠር ውስጥ ከገባን ክርስትናችን ትክክለኛ track ውስጥ እየገባ ነው ማለት ነው። በባዶነት አቆጣጠር ውስጥ ከሆነ ወገኖቼ እርግጠኛ ሆኜ እነግራችኋለሁ፣ በእግዚአብሔር መንፈስና በእግዚአብሔር ቃል ላይ ተመርኩዤ ምን ተደረገልኝ፣ ምን ሆነልኝ የምትሉ ከሆነ ገና ክርስትናችን ትክክለኛ track ኡን አልያዘም። አንተን ደስ ካለ ልብህን ካረካ ይዤ መጥቻለሁ ምስጋናዬን እንካ። ምን ላድርግልህ ጌታ፣ ኧረ ምን ልስጥህ፣ ከአይምሮዬ በላይ ሆነብኝ ውለታ። አንተን ደስ ካለ ልብህን ካረካ ይዤ መጥቻለሁ ምስጋናዬን እንካ። ምን ላድርግልህ ጌታ፣ ኧረ ምን ልስጥህ፣ ከአይምሮዬ በላይ ሆነብኝ ውለታ። አንተን ደስ ካለ ልብህን ካረካ ይዤ መጥቻለሁ ምስጋናዬ። ምን ላድርግልህ ጌታ፣ ኧረ ምን ልስጥህ፣ ከአይምሮዬ በላይ ሆነብኝ ውለታ። አንተን ደስ ካለ ልብህን ካረካ ይዤ መጥቻለሁ ምስጋናዬን እንካ። ሃሌሉያ። ምን ላድርግልህ ጌታ፣ ኧረ ምንን ልስጥ፣ ከአእምሮዬ በላይ ሆነብኝ ውለታ። አንተን ደስ ካለ፣ ልብህን ካረካ፣ ይዤ መጥቻለሁ ምስጋናዬን እንካ። ኢየሱስ ለዘላለም ጌታ ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ወገኖቼ እግዚአብሔርን እናመስግን። አድርገህልኛልና ለዘላለም አመሰግናለሁ። የብዙ ክርስቲያን ሕይወት በመዳከር ውስጥ የሆነው የተደረገለትን ካለማየት ነው። ክርስትናዬን በምን ልፈትነው ብላችሁ ከጠየቃችሁኝ ሕይወታችሁ የምንድን ነው? የመፈለግ ነው የመርካት ነው የሚለው ነገር ይመልስላችኋል። አይ አሁንም በቃ በተደረገልኝ ነገር እግዚአብሔርን ከማመስገን ይልቅ የሆነ ነገር ነው የምፈልገው። የማይፈልግ የለም፣ ነገርኳችሁ። ቢልጌትም ይፈልጋል። ባለን ነገር እግዚአብሔር እናመስገን። እግዚአብሔር ወደ ምስጋና ህይወት ይክተተን። እግዚአብሔር ወደ ምስጋና ህይወት ሊያመጣን። አያችሁ፣ ብዙ ተደርጎልኛል። ኧረ ኢየሱስ ያድናል። ብዙ የተደረገለት ሰው ከሚለምነውና ከሚጠይቀው በላይ አብልጦ የተቀበለ ሰው እንዴት ነው? መጽሐፈ ምሳሌ አንድ ነገር አለ። የአልቅት ልጆች አይነት ባህሪ ያላቸው ሰዎች አሉ። አምጣ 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 የሚሉ። እግዚአብሔር ከአምጣ ህይወት ያውጣል። ልስጥ ልስጥ፣ ጌታ ሆይ ህይወቴን ልስጥ፣ ቢሆንልኝ በሞቱ ልመስለው ወዳለሁ። ጌታ ሆይ ምን ላድርግልህ ወደምንልበት ህይወት እግዚአብሔር ያግባል። ብዙ አድርገህልኛል፣ ከቁጥር ያለፈ፣ ከቃላት ያለፈ፣ ከንግግር ያለፈ፣ ብዙ አድርገህልኛል፣ ከቁጥር ያለፈ፣ ከቃላት ያለፈ፣ ከንግግር ያለፈ፣ የህይወቴ ትርጉም ነህ፣ የከፍታዬ ምክንያት፣ መዳኔ ሆንክ ለአንዷ ነፍሴ፣ ወደ የተቤዠሃት ተስፋ የማደርግ ትመጣለህ ብዬ የእውነቱን ልናገር ከውስጥ ከመንፈሴ፣ ኑሮ አይጥመኝም ያላንተ ኢየሱሴ። የእውነቱን ልናገር ከውስጥ ከመንፈሴ፣ ኑሮ መቃብር ነው ያላንተ ኢየሱሴ። የሕይወቴ ትርጉም ነህ፣ የከፍታዬ ምክንያት፣ መዳኔ ሆንክ ለአንዷ ነፍሴ፣ ፈቅደ የተቤዠሃት ተስፋ የማደርግ ትመጣለህ ብዬ የእውነቱን ልናገር ከውስጥ ከመንፈሴ፣ ኑሮ አይጥመኝም ያላንተ ኢየሱሴ። የእውነቱን ልናገር ከውስጥ ከመንፈሴ፣ ኑሮ መቃብር ነው ያላንተ ኢየሱሴ። አምላክ ሆይ በኃይል ኃያል አደረከኝ፣ ብርቱ ሆይ በብርታት ብርቱን አደረከኝ። እየማርከኝ እልልልልል እየማርከኝ እየማርከኝ እየማርከኝ፣ ሃሌሉያ፣ እየማርከኝ እየማርከኝ፣ እየማርከኝ፣ እየማርከኝ። እግዚአብሔር ሆይ እናመሰግንሃለን። ስምህ ለዘላለም የተባረከ ይሁን። ከፍ ከፍ እናደርግሃለን። እግዚአብሔር ሆይ፣ ሰይጣን የተደረገልንን ነገር አስረስቶ በተለያየ ጥያቄና እንቆቅልሽ ግራ መጋባት ውስጥ የምናልፍበትን ጥያቄ፣ የምናልፍበትን የህይወት ዝቅታ እያሳየ የተደረገልንን ነገር አስረስቶ በማጉረምረም መንገድ ላይ እንዳያስቀረን፣ እስራኤላውያን በየመንገዱ በየምዕራፉ ብዙ ያደረክላቸው ነገር ቢኖርም ነገር ግን ትላንት ያደረገላቸውን ክንድን፣ ትላንት የቆመላቸውን ያንተን ድጋፍ ረስተው ዛሬም በአንተ ላይ በእያንዳንዱ ጥያቄ ለማጉረምረም አንደበታቸውን ይከፍቱ እንደነበረ፣ በዚህም ምክንያት መጽሐፍ እንደሚናገር ከእነሱ በሚበዙቱ እግዚአብሔር ደስ አልተሰኘምና በምድረ በዳ ወድቀው ቀርቷል እንደሚል፣ የህይወት ሩጫችንን የሚያስተጓጉል የማጉረምረም ህይወት በኢየሱስ ስም ከኔና ከወገኖቼ ላይ የተሰበረ ይሁን። የተደረገልንን ነገር እያወቅንና እያየን በዛ ውስጥ በምስጋና እንድንኖር፣ አድርገህልኛልና ለዘላለም አመሰግናለሁ ብለን እንድንል፣ ምንም ሁኔታዎች ባይመስሉም፣ የምናያቸው ነገሮች መልካቸው ደስ ባይልም፣ እግዚአብሔር ሆይ ብዙ ጥያቄ ብዙ እንቆቅልሽ በህይወታችን ውስጥ ቢኖርም ነገር ግን ክርስትና የተደረገልንን ነገር አውቀን የምንጀምረው መስመር እንጂ ሌሎች ነገሮችን በመፈለግ የምንገባበት የህይወት ዳካራ አይደለም። ዛሬ በኢየሱስ ስም ከምንዳክርበት ህይወት እንድታስቆመን፣ የተደረገልንን ነገር እንድናውቅ፣ አድርገህልኛልና፣ ህይወትን ሰጥተኸኛልና እኔም ህይወቴን እሰጥሃለሁ ብለን የምንልበት ህይወት የምንልበት መንፈስ በኢየሱስ ስም እንድትሰጠን እንለምንሃለን። የምስጋና ህይወት፣ የአምልኮ ህይወት፣ አንተን የማክበር ህይወት በጌታ በኢየሱስ ስም ለእኔና ለወገኖቼ ይሁን። ስምህ የተቀደሰ ይሁን። በህይወታችን፣ በአንደበታችን፣ በሐሳባችን ሁሉ ከምንለምነውና ከምንጠይቀው በላይ አብልጠህ ያደረክልንን ጌታ በምስጋና እያመሰገንን፣ እግዚአብሔር ሆይ ማዳንን ልትገልጽበት ያለው መንገድ እሱ እንደሆነ በመረዳት በምስጋና ወደፊት እንድንገባ፣ በምስጋና ወደ አንተ እንድንጠጋ፣ እግዚአብሔር ሆይ ብዙ እንዳደረክልን በምንረዳበት መንፈስ በኢየሱስ ስም እንድትባርከን እንለምናለን። አሁን የልቦናችን አይኖች በርተው የእግዚአብሔርን ማዳን፣ የእግዚአብሔርን በጎነት ለዘላለም እንድናመሰግነው የተደረገልንን አምላክ እሱ አምላክ ሆኖ ሳለ ልጅህን ኢየሱስ ክርስቶስን የባሪያን መልክ እንዲይዝ፣ በሰው መልክ እንዲገለጥ፣ ከቅድስት ድንግል ማርያም እንዲወለድ፣ በከብቶች በረት ውስጥ እግዚአብሔር ሆይ በጋጣ ውስጥ እንዲወለድ ካደረግከው ዘንዳ ከዚህ በላይ ስጦታ እንደሌለ በመረዳት አድርገህልኛልና አመሰግናለሁ። ይሄ ወደ ምድር የመጣው፣ የባሪያን መልክ የያዘው፣ በሰዎች ዘንድ የተጠላው፣ ሰዎች ሁሉ ፊታቸውን እንደሚሰውሩበት የሕማምን መልክ የያዘው ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለኛ የከፈለውን ዋጋ በማየት፣ ሞቴን እንደሞተልኝ በመረዳት፣ እግዚአብሔር ሆይ ተቀባይነት የሌለኝን አሕዛብ ተብዬ የነበርኩትን በክርስቶስ ኢየሱስ ሞት ምክንያት ልጄ ብለህ ስላልከኝ፣ ይሄ ብቻ አይደለም፣ አባ አባ ብዬ የምልበትን መንፈስ እንደሰጠኸኝ በማወቅና በመረዳት የተደረግኩት ነገር ገብቶኝ በክርስቶስ ኢየሱስ ያደረግከኝ ነገር ተገልጦልኝ በዛ ውስጥ በምስጋና እንድኖር፣ በዛ ውስጥ በእልልታ እንድኖር፣ ሰይጣን የተለያዩ ነገሮችን ከዙሪያዬ ቢያሳየኝም የዛሬ 2000 ዓመት ግን በክርስቶስ ኢየሱስ የተደረገው የቀራንዮ መስቀል ስራ አንተን ከማመስገን አያስቆመኝም። ጥያቄ አንተን ከማመስገን አያስቆመኝም። እንቆቅልሽ አንተን ከማመስገን አያስቆመኝም። ስምህ የተባረከ ይሁን። ስምህ የተቀደሰ ይሁን። እግዚአብሔር ሆይ ልምላሜያችን ቤት ነው። በእግዚአብሔር ቤት እንደለመለመ ዛፍ ነኝ እንዳለ ባሪያ ልምላሜያችን ቤት ነው። ሰው የሆነው በአንተ ነው። እግዚአብሔር ሆይ ትክክለኛ ማንነታችንን የተፈጠርንበት በክርስቶስ ኢየሱስ የተደረግነው የልጅን መልክ መያዛችን ይሄ ክብር ነው። እግዚአብሔር ሆይ በክርስቶስ ኢየሱስ ውስጥ በአንተ ቀኝ ውስጥ ተሰውረናል። ኢየሱስ ክርስቶስ በሚመጣበት ጊዜ እኛም ከእርሱ ጋር በክብር እንደምንገለጥ መጽሐፍ ነግሮናል። አምነናል። የከበረውን ሕይወት አንጥልም። የከበረውን ሕይወት አንለቅም። ምስጋናችን ብዙ ነው። ስምህ ይባረክ እግዚአብሔር ሆይ፣ ስምህ ይቀደስ እግዚአብሔር ሆይ። እንባርክሃለን፣ ከፍ እናደርግሃለን፣ አድርገህልናልና ለዘለዓለም እናመሰግንሃለን።
የማያቋርጥ ምስጋና ከዚህ ቀን ጀምሮ ለዘለዓለም እግዚአብሔር ሆይ ሕይወታችን የምስጋና ይሁን፣ ሕይወታችን የእልልታ ይሁን፣ ሕይወታችን የአምልኮ ይሁን፣ ሕይወታችን የመሰጠት ይሁን። አድርግልኝ ሳይሆን ላድርግልህ፣ ምን ላርግልህ ጌታ፣ ምን ልሁንልህ ጌታ፣ ወዴት ልሂድልህ ጌታ ብለን የምንልበትን መንፈስ በኢየሱስ ስም ስጠን። እንወድሃለን፣ እንባርካለን። ሁሉ ለስምህ ክብር ይሁን። ሕያውና ጻድቅ በሆነው ልጅህ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ጸለይን። አሜን። ጌታ ይባረክ። እግዚአብሔር መልካም ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። ወገኖቼ ጌታ ኢየሱስ ዘመናችሁን ይባርክ። እስካሁን ድረስ ከኔ ጋር ስለነበራችሁ በጣም አመሰግናለሁኝ። በሌላ መልእክት ደግሞ እንገናኛለን። አድርገህልኛልና ለዘላለም አመሰግናለሁ ያልኩት የሚጠፋውን ነገር አይቼ ሳይሆን የማይጠፋውን የማይቀየረውን በክርስቶስ ኢየሱስ የተደረገልኝን ነገር አይቼ ነው። እግዚአብሔር የሰጠን ነገር ሁሉ ይጠፋል። እግዚአብሔር የሰጠን ያልኳችሁ ብር ሰጥቶሻል፣ ይጠፋል። ውበት ይጠፋል። ደምግባት ይጠፋል። ሁሉም ነገር ይጠፋል። እኔ አይደለሁም መጽሐፍ ቅዱስ ነው የሚለው። ጉብዝናም በእርጅና ይተካል። የማይለወጥ የዘላለም ሕይወት አለ። አሜን ነው። ኢየሱስ ጌታ ነው። አልዓዛር ከሞት ተነሳ። ለዛ ዘመን ለነበሩ ሰዎች ምስክርነት ሆነ። አልዓዛር ግን ተመልሶ ሞተ። ሁሉም ነገር ጠፊ ነው። የማይጠፋ በክርስቶስ ኢየሱስ የተደረግነው ነገር ብቻ ነው። ኢየሱስ ለዘላለም ጌታ ነው። አድርገህልኛልና ለዘላለም አመሰግንሃለሁ። የእግዚአብሔር ልጅ ከመደረግ በላይ ምንም ክብር የለም። የእግዚአብሔር ልጅ ተደርጌያለሁ። I am the son of God። የእግዚአብሔር ወንዶችና ሴቶች ልጆች፣ ከዚህ የሚበልጥ ክብር የለም። ለዲያብሎስ ንገሩት፣ ብዙ ተደርጎልናል። ኢየሱስ ለዘላለም ጌታ ነው። ከስጦታ በላይ ስጦታ ድንቅ ነው፣ አንድያ ልጅህን መስዋዕት ያረከው። ታዲያ ላንተ ጌታ ምን ይከፈልሃል? ተመስገንም ብል በጣም ያንስብሃል። ቢያንስብህም ጌታ ቢያንስብህም ካደረከው ጋራ ባይመጥንም ክበርም እላለው ንገስም እላለው እገዛልሃ ክበርም እላለው ንገስም እላለው እገዛልሃለው። ከስጦታ በላይ ስጦታ ድንቅ ነው፣ አንድያ ልጅህን መስዋዕት ያረከው። ታዲያ ላንተ ጌታ ምን ይከፈልሃል? ተመስገንም ብል በጣም ያንስብሃል። ከስጦታ በላይ ስጦታ ልዩ ነው፣ አንድያ ልጅህን መስዋዕት ያረከው። ታዲያ ላንተ ጌታ ምን ይከፈልሃል? ተመስገንም ብል እጅግ ያንስብሃል። አሜን አሜን። ቢያንስብህም ጌታ ቢያንስብህም ካደረከው ጋራ ባይመጥንም ቢያንስብህም አሜን ቢያንስብህም ካደረከው ጋራ ባይመጥንም ክበርም እላለው ንገስም እላለው እገዛልሃለሁ። እለለለለለለለለለ። ጌታ ኢየሱስ ይባርካችሁ። በሌላ መልእክት እንገናኛለን። እግዚአብሔር ቢፈቅድና ብንኖር ደግሞ እንግዲህ እግዚአብሔር በሰጠን ጊዜ የእግዚአብሔርን ሀሳብ እናደርጋለን። ወዳችኋለሁ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። እግዚአብሔር የምስጋናን መንፈስ ይስጣችሁ። እግዚአብሔርን የምናመሰግንበት፣ በፊቱ በብዙ ምስጋና ወደፊቱ የምንቀርብበትን መንፈስ እግዚአብሔር ይስጠን። ወዳችኋለሁ። ሌላ ጊዜ እስከምንገናኝ ድረስ ዛሬ እንሰነባበታለን እዚህ ጋር። ጌታ ኢየሱስ ይባርካችሁ። ሻሎም። ተባረኩ። Bye።